ጤና ይስጥልኝ የተወደዳችሁ ተከታታዮቻችን፣ ይህ አውድማ የተሰኘ ፕሮግራማችን ነው። በዛሬው የአውድማ ፕሮግራማችን የኤርትራ ሰራዊት ከኢትዮጵያ እንዲወጣ ኢትዮጵያና ኤርትራ ተስማምተዋል ስለመባሉ፣ እንዲሁም የምርጫ ቦርድን ውሳኔ ተከትሎ የሶማሌ ክልል ፕሬዚዳንት አቶ ሙስጠፌ ለምርጫ ቦርድ የጻፉትን ደብዳቤ በተመለከተ ውይይት የምናደርግ ይሆናል። አብራችሁን ሁኑ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ቅድም ባነሷቸው ርዕሰ ጉዳዮች ላይ ውይይት ለማድረግ እዚህ ስቱዲዮ ካሳሁን ንጉሴ፣ መዓዛ መሐመድ፣ ቴዎድሮስ አስፋውና እኔም ብርሃኑ ተክለያሬድ ተገኝተናል። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ ርዕሰ ጉዳዮቹ ቅድም ያነሳኋቸው ናቸው። እንደ መጀመሪያ ብንወያይበት መልካም የሚሆነው የኤርትራ ሰራዊት ከኢትዮጵያ እንዲወጣ ኢትዮጵያና ኤርትራ ተስማምተዋል መባሉን በዜና አውታሮች ሰምተናል። በትናንትናው ዕለት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኤርትራ ተጉዘው ከፕሬዚዳንት ኢሳያስ አፈወርቂ ጋር ውይይት እንዳደረጉም እንደዚሁ ሰምተናል። ለረጅም ጊዜ ሲያከራክር የነበረው ጉዳይ የኢትዮጵያ እያደረግኩት ነው በምትለው የሕግ ማስከበር ዘመቻ ውስጥ የኤርትራ ሰራዊት ተሳትፏል አልተሳተፈም የሚለው ጉዳይ የውዝግብ ምንጭ ሆኖ ቆይቷል። በቅርቡ ግን ጠቅላይ ሚኒስትር አብይ አህመድም በፓርላማ የኤርትራ ሰራዊት ወደ ኢትዮጵያ ገብቷል የሚል ነገርን አንስተው ነበርና በትናንትናው ዕለት ደግሞ ባደረጉት ውይይት ምክንያት የኤርትራ ሰራዊት ከኢትዮጵያ ለመውጣት እንደተስማማ መገለጹን እናስታውሳለን። እና ቴዎድሮስ ካንተ ልጀምርና የኤርትራ ሰራዊት ከኢትዮጵያ ይወጣል ሲባል ምን ማለት ነው? ምክንያቱም በቀደም ስንነጋገር ነበረ የሉዓላዊነት ስጋት ጥያቄ አለበትና በዚህ ምክንያት ነው የገባው፣ አሁንም ይቆያል የሚል ነገር ነበር ጠቅላይ ሚኒስትሩ ሲያነሱ የነበረውና በሁለት ቀናት ውስጥ አዲስ ሀሳብ ያመጣው ምክንያት ምንድን ነው ሊሆን የሚችለው? ነገሩንስ እንዴት አየኸው? በዚህን ጀምር።
መልካም ብሬ፣ አመሰግናለሁኝ። ያው እንግዲህ የኤርትራ ሰራዊት ይወጣል ሲባል በዓለም አቀፍ ሕግና ስምምነት መሰረት የኤርትራ ድንበር ነው ተብሎ ከሚታሰብበት ወደዛ ይገባል ነው። በኢትዮጵያ ውስጥ የሚቆይበት ምክንያትም ሆነ ጊዜ አይኖርም ነው። ከዚህ በኋላ ይወጣል ማለት ያ ነው። ሙሉ በሙሉ ይወጣል እንደማለት ነው። ምናልባት ድንበሩን በሚመለከት የመከላከያ ኃይል የሚተካበት አይነት ሁኔታ ነው ይፈጠራል እንግዲህ ተብሎ የሚታሰበው ማለት ነው። ይወጣል ሲባል ያ አይነት ነው ስምምነቱ፣ የተግባቡበት ስምምነት ያ ነው እና ሙሉ በሙሉ ነው የሚወጣው፣ የሚቀር አካል አይኖርም። ከድንበሩ አያልፍም ማለት ነው። ወደ ኢትዮጵያ ድንበር አያልፍም። የኢትዮጵያን ድንበር የሚጠብቀው የኢትዮጵያ መከላከያ ሰራዊት ይሆናል እንደማለት ነው። እንዴት አየኸው ካልከኝ ለእኔ ትንሽ አስገርሞኛል። አንደኛ ነገር ሲገባ ምንም አይነት ስምምነት አልነበረም። ክፍት በር ተገኘ፣ ተገባ፣ ሚሳኤል ጥቃት ደረሰብኝ ተባለ። መንግስት ሳያውቀው ገባ፣ የኤርትራ መንግስት ማለት ነው። ሲወጣ ስምምነት ለምን እንደሚያስፈልግ አይገባኝም። ጠቅላይ ሚኒስቴሩ ጽህፈት ቤት እንደገለጸው ከሆነ ተግባብተናል፣ ተስማምተናል ነው መውጣቱ ላይ ማለት ነው። እና ሲገባ ምንም አይነት ስምምነት አልነበረም። ምንም አይነት ስምምነት ባልነበረበት አይነት ሁኔታ ሲወጣ ስምምነት ላይ መድረስም አያስፈልግም ነበር። ስምምነት የግድ አስፈላጊ ከሆነ ሲገባ ጀምሮ ስምምነት መደረግ ነበረበት። በነገራችን ላይ ዓለም አቀፍ ሕግ ይፈቅዳል። ይሄ ዓለም አቀፍ ሕግ ይፈቅዳል። መልካም ጉርብትና ካለ ትደራረሳለህ፣ ትረዳዳለህ። እሱ በስምምነት በግልጽ ተጠይቆ official በሆነ አይነት መልኩ መግባት ይቻላል። ያኔ መስማማት ይቻል ነበር። ያኔ ሳይስማሙ ዓለም አቀፍ ሕግ የሚፈቅደውን አይነት ሁኔታ ሳይስማሙ ቀርቶ አሁን ላይ መውጣቱ ላይ የሚስማሙበት ምክንያት ብዙ አይታየኝም። መስማማታቸውም በነገራችን ላይ ያን ያክል የሚጎዳም ነገር አይደለም። ልል የፈለግኩትኝ ነገር ምንድን ነው፣ መልካም ጉርብትናውን የምንፈልገው እኛ ብቻ መሆን የለብንም ነው። ለመርህ፣ ለዓለም አቀፍ ሕግ፣ ለዓለም አቀፍ ስምምነት ተገዢ መሆን የኢትዮጵያ ግዴታ ብቻ መሆን የለበትም ነው። የኤርትራ መንግስትም ይሄ አይነት ግዴታ አለበት። ግንኙነታችን መልካም ጉርብትና እሱን መሰረት ያደረገ መርህ ላይና ዓለም አቀፍ ሕግና ስምምነት ላይ መሆን አለበት። ሁለታችንም ሉዓላዊ አገሮች ነን። ሉዓላዊ አገራቶች ግንኙነታቸው የሚመራው በዓለም አቀፍ ሕግ፣ በዓለም አቀፍ ስምምነት ነውና መስማማታቸውም ያን ያክል ጎጂ አይደለም ልፈልጌ ነው። በሁለቱም በኩል ነው መርሁም ሕግና ስምምነቱም መከበርና መፈጸም ያለበት ማለት ነው። በአጠቃላይ ግን ያሳየኝ አንድ ነገር ምንድን ነው፣ መንግስት ይሄንን ጫና በተለይ የኤርትራ መንግስትን መግባት ተከትሎ የተፈጠረበትን ጫና፣ እንደዚሁም ደግሞ ጠቅላይ ሚኒስትሩ ከ2 ቀን በፊት ፓርላማ ላይ ያደረጉት ንግግር የፈጠረውን ውስጣዊ ግፊት፣ ከሉዓላዊነት ጋር በተያያዘ የመጣውን ውስጣዊ ግፊት መቋቋም እንዳልቻሉ ነው። እንግዲህ በወቅቱ ያሉት ምንድን ነው? ለኤርትራ የብሔራዊ ደህንነት ስጋት አለ ኢትዮጵያ ውስጥ፣ ያንን እኛ መቅረፍ አንችልም። ያ እስካልቀረፍን ጊዜ ድረስ የኤርትራ ሰራዊት አይወጣም የሚል ይዘት ያለው ንግግር ነው የተናገሩት። በ2 ቀን ውስጥ ይህንን ዋስትና ከየት አምጥተን ሰጠን? በምን አይነት መንገድ ካለን ምንም አይነት መልስ ልናገኝለት አንችልም። ብቸኛው መልስ ዓለም አቀፍ ጫናው ነው። ዓለም አቀፍ ጫናው ለምን መጣ ከተባለ ዓለም አቀፍ ሕግና ስምምነት ተጥሷል። አትግቡ ማለትም አይቻልም። ይሄንን ሕግና ስምምነት የሚያስከብር አካል አለ። ያ አካል ይሄንን የተጣሰ ሕግና ስምምነት የማስከበር ግዴታው ነው። አትግቡ ማለትም የምትችልበት ሁኔታ የለም ማለት ነው። ከዛ ውጪ ሰብአዊ መብት ተጥሷል። እንግዲህ ሕጉና ስምምነቱ ተጣሰ ስልህ ድንበር አልፎ ያለ ፈቃድ ገቡ ነው። ሁለተኛው ደግሞ የሰብአዊነት ጉዳይ ነው። የሰብአዊነት ጉዳይ ምንጊዜም እንደምለው ማለት ነው የሰው ልጆች ሁሉ ጉዳይ ነው። ስለዚህ እከሌ ይግባ እከሌ አይግባ የውስጥ ጉዳይ ነው የምትለው ነገር አይደለም። እነዚህ ሁለት ነገሮች ከተፈጠሩ የዓለም አቀፍ ሕግና ስምምነትን የማስከበር ኃላፊነት ያለበት አካል፣ ሰብአዊነትን የመጠበቅ ኃላፊነት ያለበት አካል ሳይወድ በግዱ ይገባል ማለት ነው። ይሄ ራሱ ዓለም አቀፍ መርህ ሕግ ስምምነት ነው። ይሄ በራሱ ማለት ነው እና በዚህ ምክንያት የተፈጠረበት ጫና አለ። ለዛ ነው ከባድ ጫና የሆነው ማለት ነው። ከባድ ጫና የሆነው ለዛ ነው። ምናልባት እንግዲህ ሌላም ጉዳይ ማንሳት እንችላለን። በተለይ ፕሬዚደንት ኢሳያስ የኤርትራው ፕሬዚደንት ማለት ነው ከምዕራባውያን ጋር የነበራቸው ግንኙነት በጣም የሻከረና ያልተመለሰ በመሆኑ ምናልባት ግፊቱን በጣም ኃይል እንዲኖረው ያደረገው ምክንያት ተደርጎ ሊወሰድ ይችላል። እነዚህ ነገሮች ጫናውን ከፍተኛ አድርገውታል። ሁለተኛው ነገር ፓርላማ ላይ ጠቅላይ ሚኒስቴሩ ሲናገሩ የኤርትራን የብሔራዊ ደህንነት ስጋቷን ዋስትና መስጠት አንችልም፣ ስለዚህ ኤርትራ አትወጣም የሚለው ነገር ከሉዓላዊነት ጋር ተያይዞ መታየት ጀምሯል። ይሄም ደግሞ የሉዓላዊነት ጉዳይ ያገባኛል፣ ይመለከተኛል፣ ያንገበግበኛል የሚለውን የህብረተሰብ ክፍል ግፊት እንዲያሳድር አድርጎታል። እነዚህ ሁለት ነገሮች ተደማምረው ይመስለኛል መንግስት ይሄ አይነት ስምምነት ውስጥ ቶሎ መግባት የፈለገው ማለት ነው። ጠቅላይ ሚኒስትሩ በነገራችን ላይ officially አይደለም የሄዱት። ዘገባው ራሱ እንኳን ሚዲያዎች እንኳን ሲዘግቡት የነበረው የኤርትራን አንድ ባለስልጣን መነሻ በማድረግ ነበር፣ በሚስጥር ነበር የተካሄደው ማለት ነው። እና አንዱ የሚያሳየው ነገር ይሄ ነው። ሁለተኛ ምናልባት ሌላ ሊያሳይ የሚችለው ነገር አለ። በዓለም አቀፉ በኩል እየተጠየቁ ያሉ አራት ጥያቄዎች አሉ። ሁለቱ ተፈጽመዋል። አንደኛው የሰብአዊ እርዳታው ያለ ገደብ እንዲደርስ የሚለው ነው እና የሰብአዊነትን በሚመለከት ምርመራ የሚያደርጉ ዓለም አቀፍ ተቋማቶች እንዲገቡ፣ ጋዜጠኞች እንዲገቡ፣ እንዲዘግቡ የሚለው የመጀመሪያው ነው። መንግስት ይህንን ተቀብሏል። ሁለተኛው የኤርትራ ሰራዊት ይውጣ የሚል ባይተገበርም ይህንን ተቀብሎታል። የቀሩት ሁለት ናቸው። አንደኛው የአማራ ልዩ ኃይል ይውጣ የሚለው ማለት ነው። ሁለተኛው ደግሞ ከህወሓት ጋር ተስማሙ የሚለው ነው። ተኩስ አቁሙና ተደራደሩ፣ ተወያዩ የሚለው። የቀሩት ሁለቱ ናቸው። እነዚህ ሁለቱ ነገሮች ሊፈጸሙ የሚችሉበት እድል እንዳለ ያሳያል። አሁን ላይ የኤርትራና በኢትዮጵያ በኩል የተፈጠረው ስምምነት ማለት ነው። መንግስት አሁን ጫናውን መቋቋም እየከበደው መጥቷል የሚል ትርጉም ሊሰጥ ስለሚችል ማለት ነው። ከአንደኛው ብጀምር የአማራ ልዩ ኃይልን በሚመለከት ክፍተት እንዳለ የሚያሳየ ነገር አለ። ስለ አማራ ልዩ ኃይል ጠቅላይ ሚኒስቴሩ ሲናገሩ ልዩ ኃይሉ መሬት ለማስመለስ ሲባል ነው ወልቃይትና ራያ ላይ የገባው ብላችሁ ካሰባችሁ ስህተት ነው፣ ስህተት ነው አሉ። በእኛ ተልእኮ ተሰጥቶት ነው የገባው ነው ያሉት። እና የትም ሂድ ብንለውም ሊሄድ የሚችልበት እድል አለ። የወልቃይትና የራያ ጉዳይ የሚፈታው በህግ ነው አሉ። በህግ ነው የሚፈታው አሉ። ይሄ ማለት በህግ ይፈታ ከተባለ የአማራ ልዩ ኃይል ከዛ ሊወጣ የሚችልበት እድል አለ ማለት ነው። ህጉ ያንን ስለሚያስገድድ ማለት ነው። ህጉ ያንን ስለሚያስገድድ፣ ስለዚህ ይሄ ክፍተት ይኖራል። ምናልባት የአማራ ልዩ ኃይል ከዚህ አካባቢ ይውጣ ግን ከተባለ ሊፈጥር የሚችለው አገራዊ ቀውስ ምናልባት አገርን ከመፍረስ ጋር እኩል አድርጎ ሊያሳይ የሚችል ስለሆነ ምናልባት ይሄ ካልያዛቸው በስተቀር የአማራ ልዩ ኃይልም ሊወጣ የሚችልበት እድል ሊኖር ይችላል ማለት ነው። ተስማሙ የሚለውን ጉዳይ በሚመለከት ተኩስ አቁምና ውይይት፣ ድርድር አድርጉ የሚባለውን ጉዳይ ምናልባት ጠቅላይ ሚኒስትሩ እስካሁን ድረስ እየገፉት ሊሆን ይችላል፣ እየገፉትም ጭምር ነው። ነገር ግን ሊስማሙ የሚችሉበት እድል ግን አለ ነው። ከ2 ቀን በፊት ዋስትና አንሰጥም ሲል የነበረ አካልና የኤርትራ ሰራዊት ይቆያል የሚል ይዘት ያለው ንግግር የተናገረ አካል ከ2 ቀን በኋላ ስምምነት አደረግኩኝ ካለ ይህንንም የማይፈጽምበት ምክንያት ለእኔ አይታየኝም።
ሊፈጽም የሚችልበት እድል አለ ማለት ነው። በአጠቃላይ ያሳየኝ ነገር ሁለቱ ናቸው። መንግስት ላይ ከባድ ጫናና ውስጣዊ ግፊት ስለተፈጠረበት ስምምነቱን አድርጓል። ከዛ ውጭ ሊያሳይ የሚችለው ነገር ደግሞ የቀሩትን ሁለት በዓለም አቀፉ ማህበረሰብ ዘንድ እየተጠየቀ ያለውን ጥያቄ ሊመልስ የሚችልበት እድል ዓለም አቀፍ ማህበረሰቡ በሚፈልገው መልኩ ሊመልስ የሚችልበት እድል እንዳለ ያሳያል ማለት ነው። ሁለተኛው ግን አንድ ማንሳት የምፈልገው ይሄ ነገር ሊተገበር ይችላል የሚለውንም ነገር ማንሳት ያስፈልጋል። በሁለት ምክንያት ላይተገበር የሚችልበት እድል ይታየኛል። ስምምነት ሆኖ ሊያልፍ ብቻ የሚችልበት ማለት ነው። አንደኛ ውሸት የፖለቲካችን መገለጫ ሆኗል። ከዚሁ ርዕሳችን ጋር በተያያዘ ጠቅላይ ሚኒስቴሩ የሌላ አካል የኤርትራ ሰራዊት ትግራይ ውስጥ ይገባል ማለት እብደት ነው፣ ኃጢአት ነው ብለውን ነበር። አልሆነም። በተደጋጋሚ ጊዜ የኤርትራ ሰራዊት አልገባም ብለውን ነበር። አልሆነም። ውሸት ናቸው ሁለቱም ነገሮች። ውሸት የፖለቲካችን መገለጫ ሆኗል። ይህም ውሸት ላለመሆኑ ምንም ማረጋገጫ የለንም ማለት ነው። እንዲህ ነው ህብረተሰብ ውስጥ የሚደርሰው። ፖለቲካ ውስጥ ውሸት መጥፎ የሚሆነው ለዛ ነው ማለት ነው። ሌላኛው ነገር ከልብ ሳይሆን እንዳልኩ በጫና የመጣ ጉዳይ ስለሆነ ይሄንን ነገር ለመቀበል ምናልባት ወይም ደግሞ በሌላ አይነት መንገድ ለማለፍ ሊሞከር ይችላል። ከህወሓት የተማርናቸው ብዙ ነገሮች አሉ። ይሄ ስርዓት ብዙ ነገሮችን ከህወሓት እያስቀጠለ ነው ያለው። አንደኛው ህወሓት ድራማ የሚሰራ አካል ነው። ድራማ የሚሰራ አካል ነው። እንደዚሁ አይነት ድራማ ሊሰራ የሚችልበት እድል አይኖርም ብለን አንጠረጥርም። የኤርትራ ሰራዊት የመከላከያን ዩኒፎርም ለብሰው ትግራይ ውስጥ ሊቆዩ የሚችሉበት እድል ላይኖር ይችላል ብለን ለማሰብ እንቸገራለን ማለት ነውና ይተገበራል የሚለውን ነገር በዚሁ ማለፍ ነው። በዋናነት ግን ጥንቃቄ ግን መደረግ ያለበት ጉዳይ ግን አለ። አንደኛ እውነት የሚተገበር ከሆነና የኤርትራ ሰራዊት የሚወጣ ከሆነ ሁለት ጥንቃቄዎች ማድረግ የሚያስፈልግ አንድ በጣም ትልቅ ጥንቃቄ ማድረግ የሚያስፈልገን ነገር ያለ ይመስለኛል። ይሄ ኃይል በቀለኛ ኃይል ነው። የኤርትራ ሰራዊት ትላንት እንደተነጋገርነው ጥላቻ ያደረበት፣ ቂም ያለው እና ሲበቀል የነበረ ነው። በቀል ቶሎ የሚወጣ ስሜት አይደለም። አይረካም። በቀል አይረካም። በምታደርገው ነገር ሁሉ የሚረካ አይደለም። ለዛ ነው ሰዎች በቀለኛ ሲሆኑ ግድያቸው ሁሉ አሰቃቂና ጨካኝ የሚሆነው። እንደዛም ሆኖ የሚረካ አይደለም። በጣም መጥፎ ስሜት ነው። ጥልቅ የሆነ ስሜት ነው። የሚረካ አይደለም። ሁለተኛ ነገር አሁን እየወጡ ያሉት በጫና ነው የሚሆነው። ስለዚህ ምን አድርገው ሊወጡ እንደሚችሉ አናውቅም። ይሄ ጥንቃቄ መደረግ አለበት። አሁንም ቢሆን ለንጹሃን ጥንቃቄ ማድረግ ያስፈልጋል። የጸጥታ አካሉ፣ መከላከያው፣ ሌሎችም አካላቶች ህዝቡን መጠበቅ ያለባቸው ይመስለኛል። የህዝብ ጉዳይ የሁላችንም ጉዳይ መሆን ያለበት ነገር ይመስለኛል እና ይሄኛው አንድ ጥንቃቄ የሚፈልግ ጉዳይ ነው። ሁለተኛው እንዳልኩ የመንግስት ጥንካሬ እየወረደ መንግስት እየተዳከመ እንደሆነ ሊያሳስብ የሚችል ትርጉም ስለሚሰጥ ስምምነቱ በተለይ በሰሞኑን ፓርላማ ላይ ያየነው ነገር አለ አይደለም? ሰሞኑን ፓርላማ ላይ የብሔር ተኮር የሆኑ ኃይሎች ምን ያህል ርቀት ሊሄዱ እንደሚችሉ በጠቅላይ ሚኒስቴሩ ላይ እምነት ማሳደር ያቃታቸው ሌሎች አካላቶች ጠቅላይ ሚኒስቴሩ ጥንካሬያቸው እየካዳቸው ጥንካሬያቸው እየተሸረሸረ መጥቷል በሚል ስሌት ሌላ ራሳቸውን ሊያጠናክሩ የሚችሉበት፣ ከተቃዋሚዎች ጋር አብሮ ሊሰሩ የሚችሉበት፣ ህገወጥ የሆነ እንቅስቃሴ ውስጥ አገር ሊያፈርስ የሚችል እንቅስቃሴ ውስጥ ሊገቡ የሚችሉበት እድል ሊኖር ይችላል። ስለዚህ ራሳቸውም ውስጣቸውን በሚመለከት በደንብ መፈተሽ የሚያስፈልግ ይመስለኛል። ምክንያቱም ያ አይነት ትርጉም ስለሚሰጥ መንግስት እየተዳከመ ነው የሚል ትርጉም ስለሚሰጥ ማፈንገጥ የሚፈልግ ውስጣዊ አካል በሙሉ ጊዜው አሁን ነው ብሎ ሊያፈነግጥ የሚችልበት እድል ይኖራል እና ይሄንን ጥንቃቄ ማድረግ የሚያስፈልግ ይመስለኛል። አመሰግናለሁ።
አመሰግናለሁ ቴዎድሮስ። መዓዛ፣ ወደ መዓዛ ልለፍና ስምምነት ተደረገ ሲባል ወይም ይወጣል ሲባል በጥቅሉ ይወጣል ከማለት በዘለለ ስለ ተጠያቂነት የተነሳ ምንም ነገር የለም። አንዱ ጉዳይ ደግሞ ሰሞኑንም ትናንትም ስንነጋገርበት ከነበረው አጀንዳ ጋር ተያይዞ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር ያጣራው የኤርትራ ወታደሮች የጦር ወንጀል ወይም በሰብአዊነት ላይ የሚፈጸም ወንጀል ፈጽመዋል የሚል መደምደሚያ ላይ የደረሰ የመጀመሪያ ደረጃ ማጣራት የተደረገበት ጉዳይ አለ። ይሄ አክሱምን ብቻ የሚመለከት ነው። ከአክሱም ውጭ ያሉ አካባቢዎች ላይም እንደዚሁ የኤርትራ ወታደር የሚከሰስባቸው የሰብአዊ መብት ጥሰቶች ጉዳዮች አሉና ተጠያቂነትን ያስቀመጠ ነገር አይደለም። ቅድም ቴዎድሮስ ከዘረዘራቸው ምክንያቶች ውጪ ተጠያቂነትንም ለመሸሽ ጭምር ነው ይውጣ የሚባለው የሚል ደግሞ ሌላ ምክንያትም ጭምር የሚያስቀምጡ አሉና ይሄንን ጉዳይ እንዴት አድርጎ ማየት ይቻላል? ምንድን ነው መደረግስ ያለበት?
እሺ፣ አመሰግናለሁ ብሬ። እንግዲህ ወደ ጠየከኝ ጉዳይ ከመግባቴ በፊት የመጀመሪያ ትዝብቶቼን አስቀምጬ ልለፍ። የመጀመሪያው ትዝብቴ ዜናውን የሰማንበትን መንገድ by itself አስገርሞኝ ነበረ። የጠቅላይ ሚኒስትሩ እንዲህ አይነት official የሆኑ ጉብኝቶችን፣ በተለይ ከኤርትራ ጋር የሚካሄዱ ጉብኝቶች፣ አጠቃላይ ግንኙነቶችን የምንሰማው ወይ በጠቅላይ ሚኒስትሩ የፌስቡክ ገጽ ነው ወይ ደግሞ እንደ ትላንትናው ከአንድ የኤርትራ ባለስልጣን ላይ የፌስቡክ ገጽ ላይ ወስዶ ነው የኢትዮጵያ ትልልቅ ሚዲያዎች ጭምር የሚዘግቡት ማለት ነው። So ነገሩ ቀለል ተደርጎ የታየበትና በኋላ ላይ ጠቅላይ ሚኒስትሩ በፌስቡክ ገጻቸው ትላንትና በነበረን ውይይት መሰረት ይሄ ጉዳይ መፈታቱን ወይም መፈታት የሚመስል ነገር ወይም ደግሞ የኤርትራ ወታደሮች ከኢትዮጵያ ለቀው እንደሚወጡ ተነጋግረናል፣ ተስማምተናል የሚል ዜና መስማት by itself ነገሩ እንዴት ቀለል ተደርጎ እንደታየና ድንገት ለሆነ ስራ መጥተው ጨርሰዋል፣ ተነጋግረናል፣ ወጥተዋል የሚል አይነት አንድምታ ባለው መልኩ ነው ቀለል ተደርጎ እንዲወጣ እንዲነገር የተደረገው። በሁለተኛ ደረጃ የሚዲያዎችን፣ አክቲቪስቶችን፣ እንዲህ እንደ ግለሰቦችንም ጭምር ከዚህ በፊት የኤርትራ ወታደር ወደ ኢትዮጵያ ገብቷል የሚባለውን ነገር፣ እንደው ተብሏል የሚባለውን ነገር እንኳን ለመዘገብ frustrate ሲያደርጉ የነበሩ፣ እንደውም ሰዎች የኤርትራ ወታደር ገብቷል ብለው በሚናገሩበት ሰዓት ሌላ የኢትዮጵያ ሉዓላዊነትን የመጠራጠር፣ እንደገና ደግሞ ከሌላ አይነት የፖለቲካ interest ጋር ለማያያዝ፣ የህወሓት ደጋፊ ሁሉ እስከሚባል ድረስ ሰዎች ይህን ነገር ሲያነሱት ስም የሚያጠፉበት መንገድ የነበረ ነበር። As if ግን ትላንትና መግባቱን እንዳረጋገጡና ዜና እንደሰሩ፣ አሁን ደግሞ እንዲወጣ መወሰኑን normal አድርገው ዜና ሲሰሩ ወይም ደግሞ በዛ ጉዳይ ላይ ሀሳብ ሲሰጡበት ሳይ በቃ መንግስት የሚለው ነገር በሙሉ እንደወረደ ነው ወይ የሚስተጋባው? ወይም ደግሞ ትላንትና መንግስት አልገባም ሲል አዎ አልገባም፣ የለም ወታደር፣ የኤርትራ ወታደር የሚባል ነገር የለም። እንደውም ደግሞ አንዳንዶቹ የኤርትራ ወታደር በመግባቱ ተጠቅመናል። Even አንድ የኢዜማ አይደለም የኢዜማ መሪዎች ሄደው ትግራይን በጎበኙበት ወቅት አስታውሱ ከሆነ ያወጡትን ሪፖርት ወይም ደግሞ የተናገሩትን ነገር እዛ አካባቢ የኤርትራ ወታደር ባይገባ ኖሮ ጦርነቱ ከዚህ የበለጠ አስከፊ ይሆን ነበረ፣ ወይም ደግሞ እንዲህ አይነት የተገኘው አሁን የተደረሰበት ድል ተብሎ የሚቆጠረው ነገር አይከናወንም ነበር ወይም አይገኝም ነበር። ስለዚህ ጥሩ ነበረ መግባታቸው የሚል ሪፖርትን ሁሉ ሰምተናል። ዛሬ ደግሞ ጠቅላይ ሚኒስትሩ ወይም ደግሞ መንግስት እንዲወጡ ተስማምተናል ሲል ደግሞ ይውጡ የሚል እንዲህ አይነት ወጀብ የሞላው ነገሮችን ማየቴ በራሱ ነገሮችን ትዝብት ውስጥ እንዳስገባ አድርጎኛል። ከዛ ውጭ ግን የተጠያቂነት ጉዳይ really ይሄስ የተባለው ወታደር ይወጣል የተባለው ወታደር የሚወጣበት እድል አለ ወይ? እንዴት ነው ሊወጣ የሚችለው የሚሉት ነገሮች፣ ከዛስ በኋላ ምንድነው የሚከተለው የሚለው ነገር በራሱ እንደኔ በትግራይ ክልል ላይ ያለው ወይም የነበረው ነገር በሙሉ ከኢትዮጵያ መንግስት ቁጥጥር ውጪ የነበረ እስከሚመስለኝ ድረስ ነው። አሁን ነገሮችን የሰብአዊ መብት ኮሚሽን ያወጣው ሪፖርት፣ ከዚህ በፊት የሰማናቸው የጠቅላላ የውጭ ተቋማትና ሚዲያዎች ጭምር በዚህ ጉዳይ ላይ ሲሰጡ የነበረውን ሀሳብ፣ አሁን ደግሞ ወታደሮቹ መግባታቸው confirm ተደርጎ እንዲወጡ ስምምነት ላይ ሲደረስ understand ማድረግ የምንችለው ነገር የመጀመሪያው ነገር በትግራይ ክልል ላይ ሲገቡ ቁጥጥሩ አልነበረውም። መንግስት ፈቅዶ አይደለም ያስገባቸው። ምንድነው የደህንነት ስጋት ስለነበረባቸውና ድንበሩ ክፍት ስለነበር የኤርትራ ወታደር በአጠቃላይ እንደፈለገ ትግራይ ክልል ውስጥ ገብቶ ነበረ። ትግራይ ክልል ውስጥ ሲገቡ እንግዲህ የኢትዮጵያ መንግስትን ለመርዳት አይደለም፣ disciplined በሆነ መልኩ መንግስት ጋር ተነጋግረው ለመርዳት የሚባል ነገር አይደለም። Already መንግስት ባመነው ራሳቸውን secure ለማድረግ፣ ደህንነታቸውን secure ለማድረግ፣ እንደገና ደግሞ ድንበሩ ክፍት ስለነበር የገቡ ናቸው። ስለዚህ undisciplined በሆነ መልኩ በፈለጉት መልኩ በቀልም ያለበት በቀል፣ የኢኮኖሚ ችግር ያለበትም የኢኮኖሚ ችግሩን ለመቅረፍ ንብረት ዘረፋ፣ ቤተ እምነቶች ሳይቀሩ የተዘረፈው፣ እኒህ ሁሉ ነገሮች unplanned የሆነ የኢትዮጵያ መንግስትም የኤርትራ መንግስትም really plan አድርጎታል ብዬ የማላስበው ወታደሮች እንደፈለጉ ሲፈነጩበት የነበረ ነገር ነውና አሁን ሲወጡ ግን as if ትላንትና ፕላን ተደርጎ እንደገቡ፣ ታቅዶበት ለዚህ ለዚህ purpose ነው የገቡት፣ አሁን ደግሞ ያንን mission ስለጨረሱ እንዲወጡ ተነጋግረናል የሚል ነገር መምጣቱ by itself እኔ አንደኛ እዛው ትግራይ ክልል ላይ መንግስት ይሄ ነው የሚባል ቁጥጥር እንደሌለው ማሳያ ነው። ሁለተኛ ነገር ደግሞ ተፈጻሚነት እንደማይኖረው ማሳያ ነው ማለት ነው። ተፈጻሚነት የማይኖረው ምክንያት ቴዲ ያልካቸው ነገሮች እንዳሉ ሆኖ ግን በእኔ በኩል ሁለቱም TPLF የሚሆን ብልጽግና፣ ራሱን ሶስተኛው ደግሞ የኤርትራ መንግስትም የእነዚህን ወታደሮች መውጣት ይፈልገዋል ብለን ካሰብን እንደኔ ሶስቱም አካላት የሚፈልጉት አይመስለኝም። ከፖለቲካቸው አንጻር TPLF Completely ጦርነቱን ከምንድነው ከበዳይነት፣ ከአጥቂነት ወይም ደግሞ ከተጠያቂነት እንዲያመልጥ የረዳው ብዬ የማስበው የነዚህ የኤርትራ ወታደሮች undisciplined በሆነ ሁኔታ በፈለጉት መልኩ የኢትዮጵያን ሉዓላዊነት በረገጠ መልኩ እንደፈለጉ ሲያደርጉ የነበሯቸው የመድፈር ወንጀሎች፣ ዘረፋዎች፣ ማንቆርቆሪያ ሰረቁን፣ ማንኪያ ሰረቁን እየተባለ immoral የሆነ ነገር አድርገው በቪዲዮ ደረጃ የተደገፈ ሲወጣ completely TPLF ያለበትን አጀንዳ በዓለም አቀፍ ደረጃ በለው ራሱ በትግራይ ሕዝብ ዘንድም ተቀባይነት በደንብ እንዲኖረውና ጥያቄው በሙሉ የትግራይ ሕዝብ ላይ የሚነሳው በደል ሆኗል። አይታችሁ ከሆነ በውጭ ሀገር የሚደረጉ ሰልፎች፣ በተለይ በ TPLF ለ TPLF ድጋፍ የሚወጡ ሰልፎች በሙሉ የሚጠይቁት ጥያቄ የኤርትራ ወታደር ይውጣልን፣ ሴቶችን መድፈር ያቆሙ፣ ንብረት መዝረፍ ያቆሙ እንጂ ጦርነቱ ይቁም ወይም የታሰሩትን የ TPLF ወታደር ምንድን ነው ባለስልጣናት ይፈቱልን የሚል completely የፖለቲካ ጥያቄ የሌለበት ነገሮቹ በሙሉ በዓለም አቀፍ ደረጃ ከሰብአዊ መብት ጥሰት ጋር እንዲያያዝላቸው ያደረጋቸው፣ ምንም አይነት ነገር ቢፈጠር ይሄ ጉዳይ በዚህ መልኩ ሊጠናቀቅላቸው አይችልም ነበርና የነዚህ ወታደሮች አሁን completely እንዲወጡ አይፈልጉም። ቢወጡም እኔ ማምነው ተመልሰው የራሳቸው እንደተለመደው እንደሚሰሩት የራሳቸውን ወታደሮች የኤርትራ ሰራዊትን ዩኒፎርም አልብሰው ጉዳዩን ከመቀጠልና በፈለጉት መንገድ ከመጨረስ ወደኋላ እንደማይሉ ነው። የብልጽግና አንደኛ out of control ሆኖበታል ብዬ ነው ማስበው። እዛ አካባቢ ላይ የማስወጣት አቅሙም አለው ብዬ አላስብም። Completely ከዛ አቅም ውጭ ነው ብዬ ነው ማስበው። ሁለተኛ ነገር ደግሞ even control ለማድረግ አሁን ሰራዊቱ በሚገባው ልክ አለው እዛ ላይ? እንኳን አይደለም እዛ አካባቢ ጦርነት official የተጀመረበት አካባቢ ላይ፣ ሌሎች የኢትዮጵያ ክፍሎች ላይ በኮማንድ ፖስት ስር፣ በመከላከያ ስር ያሉ አካባቢዎች እንኳን control ማድረግ ያቃታቸው። መተከል ላይ መከላከያ ገብቷል ይባላል። ወለጋ ላይ መከላከያ ገብቷል ይባላል። Still ጥቂት ታጣቂዎች በፈለጉት መልኩ የሚፈነጩበት ከተማ እንዲሆንና ከፖለቲከኞቹ interest ውጪ ምንም መስራት የማይችል መከላከያ እንዳለን እያየን ነው። እኔ ወለጋ ላይ of course የመዋቅር ችግር እንዳለ፣ መዋቅሩ የሚፈልገው ግድያ እንደሚካሄድ ነው ማምነው። መተከል ላይ የመተከል ባለስልጣናት በሚፈልጉት ልክ ግድያው እንደቀጠለ፣ ጭፍጨፋው እንደቀጠለ ነው ማምነው። ግን ይሄንን ማስቆም የሚችል መከላከያ እንደሌለንም በዛው ማሳያ ነው። ከፖለቲከኞቹ ከመዋቅሩ ውጪ ሆኖ የዜጎችን ደህንነት የሚያስጠብቅ፣ እዛ አካባቢ ላይ የሚፈነጭ ባለስልጣን ቀርቶ የሚፈነጭ ታጣቂ እንዳይኖር የማያደርግ ማድረግ የሚችል መከላከያ ስለሌለን ትግራይ ክልል ላይ ያንን control አድርጎ፣ ትግራይ ክልልን control አድርጎ ከፖለቲከኞቹ interest ውጪ ሆኖ ይሄን ደግሞ የመከላከያ ማንም የኤርትራ ሰራዊት የሚባለውን ማስወገድ የሚችልበትና ወደ መጡበት መሸኘት የሚችልበት ፍላጎትም አቅምም አለ ብዬ አላምንም። ከዛ ውጭ ግን የኤርትራ ወታደሮች ለምን ብለው ገቡ፣ ለምን ብለው ይወጣሉ ብዬ ነው። አሁን የኤርትራ መንግስት ምን አይነት interest እንዳለው እናውቃለን። ለእኔ unlike ከማንም ሰው ውጭ የማስበው እኔ አንድም ቀን የኤርትራ መንግስት ለኢትዮጵያ በጣም ወደፊት አንድነቷን የጠበቀች ሰላማዊ የሆነች ኢትዮጵያን ይመኛሉ ብዬ የማስባቸው ጠቅላይ ሚኒስትር አይደሉም ወይም ፕሬዚደንት አይደሉም። ፕሬዚደንት ኢሳያስ አፈወርቂ ከመለስ ዜናዊ ለይቼ የማላያቸው ሰው ናቸው። የእሳቸውን ህልም እየኖርን እስከሚመስለኝ ድረስ ነው አሁን የምንመሰቃቀልበትን ሁኔታ understand የማደርገው። ስለዚህ እኒህ ሰው ወይም ደግሞ የእሳቸው መንግስት የኤርትራ ወታደር ምን ፈልጎ ገብቶ ምን አሳክቶ ነው ተመልሶ የሚወጣውና በሶስቱም አካላት በኩል ይሄ ነገር ተፈጻሚ ይሆናል ብዬ አላስብም። ተፈጻሚ ከሆነም ግን እንደውም ጥያቄ የማነሳበት እድል፣ ሁላችንም ጥያቄ ልናነሳበት የሚገባ፣ ዝም ብሎ ገብቶ ይወጣል ወይ? ገብተው ፈጽመው ለነበሩት ነገር ተጠያቂ ሳይሆኑ፣ ስለደፈሯቸው ሴቶች በህግ ሳይጠየቁ፣ ስለዘረፉት ንብረት በህግ ሳይጠየቁ፣ ስላወደሙት ንብረት በህግ ሳይጠየቁ፣ ስለገደሏቸው አላግባብ ስለሆኑት ነገሮች በሙሉ በህግ ሳይጠየቁ በቃ ገብታችሁ ነበር አሁን ውጡ የሚባል ነገር ከሆነ እኔ መውጣታቸውም አለመውጣታቸውም ያን ያህል ትርጉም የሚያመጣ ነገር የለውም። እንደውም አስበው የኤርትራ ወታደር ወጥቷል፣ ስለዚህ የአማራ ልዩ ኃይልም መውጣት አለበት የሚለው ቀጣይ ጥያቄ ይመጣል። Of course የአማራ ልዩ ኃይል አስፈላጊ አይደለም ከተባለ okay፣ ካለም መውጣት ይኖርበታል። ግን መውጣት የአማራ ልዩ ኃይል መውጣት አለበት የሚባለው point የሚመጣውና ጥያቄ የሚፈጥረው መቼ ዕለትም ጠቅላይ ሚኒስትሩ ሲናገሩ በገደምዳም ያለፉት ነገር መሬት ለማስመለስ አይደለም የገቡት። So አሁን አማራ ልዩ ኃይል በኃይል የተወሰደበትን መሬት በኃይል አስመልሻለሁ ብሎ ከተቆጣጠራቸው ቦታዎች ላይ ጭምር ይልቀቅ የሚባል ነገር ይመጣል። እና የአማራ ልዩ ኃይል መቀሌ ላይ ሆኖ ከሆነ of course የህግ ማስከበሩ ዘመቻ አልቆ ከሆነ ከመቀሌ ይወጣል። ምንም ይኖራልን ብዬ expect አላደርግም። ግን በጉልበት የተወሰዱ by default የትግራይ ክልል ናቸው ብለው የሚያስቧቸው ወይም ህወሓት የከለለላቸው ቦታዎች ላይ ያለውን የአማራ ልዩ ኃይል of course አሁን ዘመቻ ጨርሰሃል፣ mission ን አጠናቀሃል፣ ውጣ የሚል የኤርትራ ወታደርም ወጥቷል፣ የአማራ ልዩ ኃይልም ወጥቷል። የመሬትና እንደዚህ አይነት ጉዳዮች የሚወሰኑት በህግ ይሆናል የሚል ፕሮፓጋንዳ ማስከተያ ሊሆን የሚችላል የሚል ስጋት ነው ያለኝ እንጂ እንደ አጠቃላይ የኤርትራ ወታደር ሊወጣ የማይችልበት እድል ነው ያለው። የሚወጣም ከሆነ ደግሞ ሁላችንም ልንጠይቅ የሚገባው መጀመሪያ ለምን ገባ ነው። ከዛ በኋላ ደግሞ የገባ ወታደር ሲወጣ ላደረጋቸውና ለፈጸማቸው በደሎች በሙሉ ተጠያቂ የሚሆንበት እድል ሳይፈጠር ወጥቷል ማለት ነገሮች ይፈታሉ ማለት ነው ብዬ አላስብም። አመሰግናለሁ።
አመሰግናለሁ ማዛ። እንደው ይህንን ጉዳይ እንደ ማጠቃለያ እናርገውና ካሳሁን አይወጣም ሊወጣ አይችልም ወይም ሌሎች ነገሮችን እንደ ስጋት ብናስቀምጥም እንደ አጠቃላይ ግን ይሄንን ያመጣው ግፊት ነው ወይ? አንዱ ይሄንን ያመጣው በ2 ቀን ውስጥ እንዲህ አይነት የሀሳብ ለውጥ ያደረገው international ተጽዕኖ ነው የሚል ነገር አለ። እሱ ከሆነ ደግሞ ልክ ቅድም እንደተነሳው ተደራደሩንም መቀበል፣ የአማራ ልዩ ኃይል ይውጣ የሚለውንም መቀበል እና ሌሎች ሌሎች ነገሮችም በቀጣይ ይመጣሉ ተብሎ ሊጠበቅ የሚችልበት ሁኔታ አለ። አንዱ ጉዳይ የአማራ ልዩ ኃይል ይውጣ እየተባለ ያለው ከራያ ከወልቃይት ጭምር ስለሆነ ነው እና እንደ አጠቃላይ የኤርትራ ወታደር እንዲህ አድርጓል ተብሎ በተነገረበትና በተሳለበት ልክ የአማራ ልዩ ኃይልን ለመሳል የተደረገ ደግሞ የተቀናጀ የሚመስል ነገር አለ በተለያዩ አካባቢዎች። የኦነግን መግለጫ ብንመለከት የሰሞኑን የአማራ ልዩ ኃይል በባህሪው ጨፍጫፊና ገዳይ መሆኑ እየታወቀ እንዲህ አይነት ቦታ ላይ ሕግ ለማስከበር ወይም እንዲህ አይነት ቦታ ላይ እንዲንቀሳቀስ መደረግ አልነበረበትም የሚል በባህሪው ጨፍጫፊ በባህሪው ገዳይ የሚመስል እንትን ለማላበስ ተሞክሯል። ከዛ በኋላ የብልጽግና ፓርቲ መግለጫም የኦሮሚያ ብልጽግና ፓርቲ ከዚያ በኋላም ደግሞ የፓርላማውን ነገር ስናይ በአንድም በሌላም መልኩ የኤርትራ ወታደሮች ፈጸሙት የተባለውን ድርጊት የአማራ ልዩ ኃይልን ፈጽሞታል የሚመስልና ባህሪውን ያንን ለማላበስ የሚደረግ ቅንጅት ጭምር አለ እና በቀጣይ እንዲህ አይነት ነገሮች ላይ ምን ሊሆን ይችላል? አንዳንድ መረጃዎችም ጭምር ስላሉ ለምሳሌ ወልቃይት አካባቢ ያሉ ሰዎች የተወሰነ ሰራዊት ወደ አዘዞ ካምፕ እንዲገባ ተደርጓል። በዘመቻው ወቅት የተሳተፉ ሰዎች ቦርድ እንዲወጡ እየተደረጉ ነው፣ በክብር እየተሰናበቱ ነው። እንዲህ እንዲህ አይነት ነገሮችን ስናይ በስምምነት አሁንም የአማራ ልዩ ኃይል ይዟቸው ካሉ የአማራ ናቸው ከሚባሉ መሬቶች ጭምር ሊወጣ ይችላል የሚል ነገር ይነሳል እና ካሳሁን እንዴት ነው የምታየው ይሄን?
እሺ፣ አመሰግናለሁ ብርሃኑ። ወደ ጥያቄ ከመምጣቴ በፊት የኤርትራን ሰራዊት በሚመለከት እንዴት ይወጣል የሚለው ውሳኔ እንደተወሰነና እዛ ላይ እንዴት እንደተሰራ ያለውን ነገር እናየው። የመጀመሪያው የኤርትራ ሰራዊት እንግዲህ ሲገባ አገባቡ ላይ መሰረት አድርገን ስናየው ምንድን ነው፣ አንደኛ ፍቃድ ጠይቆ አይደለም የገባው። እንደተባለው ድንበሩ ክፍት ስለሆነ ገባ። ግን ገብቶ ያበረከተው መልካም የሚባል አበርክቶት እንዳለውም ጭምር ደግሞ አንዳንድ አካላት ይናገራል። በተለይ ህወሓትን በማዳከምና ህወሓትን ከጨዋታ ውጭ በማውጣት ረገድ ማለት ነው። እዛ መሬት ላይ ከፍተኛ የሆነ ዋጋ ከፍሏል ነው። ይሄ ዋጋ መክፈሉ በራሱ ደግሞ even ኤርትራውያን እናቶች ውጭ ያለው ዲያስፖራው ገብቶ የማይገባ መስዋዕትነት እየከፈለ እንደሆነ አድርገው ልጆቻቸው እየሞቱባቸው እንደሆነ አድርገው ሲስሉም አይተናል። እና በዛ በኤርትራ በኩልም ግፊት አለ። መግባቱ እዛ ገብቶ መስዋዕት መክፈሉን ልክ እንደ ኪሳራ የሚቆጥር ኤርትራውያኖች አሉ ማለት ነው። Concern ያላቸው ኤርትራውያኖች አሉ ነው አንደኛው ነው። ግን የኤርትራ ጦር እሺ የኢትዮጵያ ጦር ድንበሩን እየተቆጣጠረው አይደለም። ድንበሩን ባይቆጣጠርም ገብቷል። ያለ ፍቃድ ነው የገቡት። ከገቡ በኋላ ግን የሰጡት ምክንያት ነው እኔ አሳማኝ አይደለም ብዬ ማስበው። የሰጡት ምክንያት የብሔራዊ ደህንነት ስጋት አለብን የሚል ነው። እዛው ድንበራቸው ውስጥ ሆነው ወረራም ከሆነ እዛው መከላከል ይችላሉ እንጂ የሌላ ሉዓላዊ የሆነ ሀገር ውስጥ በዚህ ምክንያት ብቻ ዘልቀው ገብተው ይሄ ሁሉ ዋጋ መከፈል አለበት ብዬ አላምንም። አንዱ እሱ ነው።
ምክንያቱም እዛው ድንበራቸው ውስጥ ሆነው የሚመጣባቸው መከላከል ይችላሉ። የኢትዮጵያ መንግስት የኢትዮጵያ ጦር እስኪደርስ ማለት ነው። ሉዓላዊ ድንበር ነው ያለፉት። ይሄ ምክንያት አሳማኝ አይደለም ለጠቅላይ ሚኒስትሩም አሳምኗቸውም ከሆነ ማለት ነው። ግን ይውጣ የተባለበት ግፊት ምንድን ነው? በዋናነት ዓለም አቀፋዊ ጫና በዚህ በትግራይ ጦርነት ውስጥ እየመጣብን ያለ የኤርትራ ጦር በመግባቱ ነው። አንደኛ የሉዓላዊ ሀገር ጦር መሆኑ ዓለምን concern እንዲኖረው አድርጓል። ሁለተኛ ከአማራው ልዩ ኃይል በተለየ መንገድ evidence የተገኘበት የሰብአዊ መብት ጥሰት አድርጓል የተባለውና በተጨባጭ ዓለም አቀፍ የሆኑ የሰብአዊ ተቋማት ጭምር አስረግጠው ማስረጃ ማቅረብ የቻሉበት የኤርትራ ጦር ነው። የኤርትራ ጦር ነው እና ከዚህም አንጻር ዓለም አቀፍ ጫናዎች አሉ። እንኳን የኤርትራ ጦር እዚህ ትግራይ ባለው ጦርነት ብቻ ይቅርና ሱዳኖች አልፈሻካ ብለው የሚጠሩትን የኢትዮጵያ ድንበርን የያዙበት ቦታ ላይ እንኳን የኤርትራ ጦር ዩኒፎርም ቀይሮ ገብቶብናል ብለው እስከ መክሰስ ደርሰዋል። ማዕቀብ ተጥሎባቸዋል። ከዛ ውጪና በጣም ደግሞ ትልቁ የሚሆነው ደግሞ እዚህ ኢትዮጵያ ውስጥ በኤርትራ ጦር መግባት የሚከፋ ኢትዮጵያዊ ኖሯል። ምክንያቱም ጦሩ ገብቶ ማገዙን ብቻ ሳይሆን ሰብአዊ መብት ጥሰት መፈጸሙን፣ ዘረፋዎች መከናወናቸውን ብዙ ማስረጃዎች እየወጡ ስለሆነ ቀሪው ኢትዮጵያዊ እጅግ በጣም አዝኗል። መንግስት ላይም ግፊት ማድረጉ የማይቀር ነው። ስለዚህ ከዛም አንጻር መውጣቱ አግባብ ያለው ነገር ነው። ይወጣል ወይስ አይወጣም የሚለው እኔ የሚወጣበት tendency ነው የሚታየኝ። ለምን ከዚህ በላይ ማዕቀብ እንዲጣልበት አይፈልግም የኤርትራ መንግስት። የማዕቀብ በፊት የተጣለበት ማዕቀብ ሲነሳለት እፎይታ ተሰምቶት የነበረው አሁንም ሌላ ማዕቀብ ተጨማሪ አሁን ሰሞኑን የተጣለውን ጨምሮ እንዲጣልበት አይፈልግም። እሱ ብቻ አይደለም፣ በጣም ትልቅ risk አለ። ምን ማለት ነው? በትግራይ ጦርነት የኔቶ ስብሰባ ላይ እንደ አጀንዳ ሆኖ ተነስቷል። ይህ ማለት ምን ማለት ነው? አሁን አጀንዳ አውሮፓ ህብረት እንኳን ከሳሽ የሆነው ኤርትራ ነው። የአሜሪካ ከሳሽ እየሆነ ያለ ኤርትራ ነው። ኔቶ ላይ ውይይት ተወያዩበት ማለት ልክ የኤርትራን አጠቃላይ ጦሯንም መንግስቷንም የምዕራባውያን ፍጹም ተቃራኒ አውዳሚ ሽብርተኛ ረጂ አድርገው ስለሚያዩት የተለየ ኦፕሬሽን ኢሳያስ መንግስትን ለመጣል ሊሰራ የሚችል ትልቅ የተጋረጠ ዓለም አቀፍ አደጋ ስለተጋረጠበት መውጣት ግዴታው ነው ብዬ አስባለሁ። ለራሱ ነው የሚጠቅመው፣ ለእኛ ብሎ ሳይሆን ለራሱ ሲል ነው። ለራሱ ሲል እንደገባ አሁንም ለራሱ ሲል ነው የሚወጣው ነው። ሁለተኛው አንዱ እዛ አካባቢ የተፈቀደው የሰብአዊ መብት ዓለም አቀፍ የሆኑ አጣሪ ኮሚቴዎች እንዲገቡ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ብቻ ሳይሆን የተባበሩ መንግስታትና የአፍሪካ ሰብአዊ መብት ኮሚሽኖች ገብተው ሊያጣሩ ነው። ሲያጣሩ አሁን እንኳን በቅድመ ምርመራ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው እጅግ ኤርትራውያንን አስቆጥቷል። የውጭ ጉዳይ ሚኒስቴራቸውና የኤርትራው ፕሬዚዳንት አማካሪ ትዊተር ላይ የሚጽፉት ልክ በጀርባ እንደተወጋን ነው ምንቆጥረው ብለው እንደ ጉዳት እንደ መጎዳት ቆጥረውታል። ይሄ የዲሞክራሲ አካል የዜጎችን መብት የማስጠበቅ አካል ይህንን መሆኑን እንኳን ሊረዱት አልቻሉም። እንደ ጉዳት እንደ ተወጉ ነው የቆጠሩት ማለት ነው። በተጨባጭ ግን ደግሞ ምንም አይነት እዚህ ወንጀል ውስጥ የተሳተፉ የኤርትራ ሰራዊት አባላትን ለሕግ በማቅረብ ወይንም ደግሞ በመኮነን አንዳንድ መኪኖች ብቻ የተለያዩ ሽሬ ላይ ምናምን የተመለሱ ከኤርትራ ድረስ መጥተው እንዳለ ሁሉ ግን የተዘረፉ ንብረቶች እንኳን የመመለስ አዝማሚያዎች እንኳን አይታዩም። አንዱ እሱ ነው። ስለዚህ እነኚህ ሰብአዊ መብት አጣሪ ኮሚቴ እዛ አካባቢ ይገባል። Atrocity ው የበለጠ ክሱ የኤርትራ ሰራዊት ላይ ይብሳል። እዛው ካሉ ደግሞ እዛው ተጠያቂነት የሚወስዱበት tendency ይፈጠራል ማለት ነው። አንዱ እሱ ነው። ሌላው ዓለም አቀፉ ሚዲያ በገፍ እንዲገባ ተፈቅዶለታል አይደለም? ነፃ ተደርጓል። የኢትዮጵያ መንግስት አንዱ ዓለም አቀፉ ማህበረሰብ የጠየቀውን የፈቀደ ይህንን ነው። ሲገባ የኤርትራ ጦር እዛ ከተገኘ የበለጠ ኤርትራ ላይ አሁን ያለው ጫናን ያባብሰዋል። ስለዚህ የኤርትራ ጦር ሲገባ ጸጥ ብሎ እንደገባ ሁሉ አሁንም ቀስ ብሎ ወጥቶ እዛው ድንበሩ ላይ ይዞ ቢጠብቅና ይሄ የተባለው ቦታ ቢያዝ ነው። አሁን እኔ ምለው ጠቅላይ ሚኒስትሩ ያሉት ነገር አለው። በተለይ የኤርትራን ጦር በሚመለከት የብሔራዊ ደህንነታቸው ልናስጠብቅ አልቻልንም ነበር ነው ያሉት። Actually እኔ የተረዳሁት አልቻልንም ነበር። ለምን ህወሓት ትልቅ ኃይል ነበር ያለው፣ ያው አሳማኝ አይደለም የኤርትራውያን ጥያቄ ግን አሁን ግን ህወሓት የሚባለው በዋናነት በማዕከላዊና ደቡባዊ ትግራይ ውስጥ ነው ተሰብስቦ ያለው ኃይሉ። በዛ አካባቢ በተለይ አሁን የኤርትራ ጦር ሰፍሮበታል የሚባለው በሰሜንና በሰሜን ምስራቅ ትግራይ በኩል የህወሓት እንቅስቃሴ ይህን የሚባል አይደለም። ለዛም ነው ውጊያ በሌለበት ንጹሐን ተገደሉ ተብሎ ነው ክሱ የበረታውም ለዛም ነው። በዛ ምክንያት አሁን ቢወጣም ስጋት አለው ብዬ አላስብም። የኢትዮጵያ መከላከያ ኃይል ደግሞ ቦታውን ከተቆጣጠረ የበለጠ ስጋቱ ይቀረፍለታል የኤርትራ ጦር ብዬ አስባለሁ። ወደ አማራው ኃይል ስመጣ እንግዲህ የአማራው ልዩ ኃይል የመጀመሪያው እሱን የማዘዝ ስልጣን ከዚህ በፊትም እንዳልነው የፌዴራል መንግስቱ ኃላፊነት ነው። በኃላፊነት ደረጃ ታዞ ነው እዛ የሚገባው ብለው ጠቅላይ ሚኒስትሩ በጥሩ ቋንቋ ገልጸውታል። ነገር ግን እሺ የአማራ ኃይል ይውጣ የሚለውን የኢትዮጵያ መንግስት እኔ ይቀበለዋል ብዬ አላምንም። ቢቀበለው ምንድን ነው የሚሆነው ነው? ልዩ ኃይሉ ይውጣ ብቻ ሳይሆን እዛ ጋ ያለው አሁን እየተመሰረተ ያለው የአማራ ክልል እያዋቀረ ያለው የአስተዳደር መዋቅር ውስጥ ይፍረስ ነው። ምን ማለት ነው? አሁን የ security apparatus ይውጣና ልዩ ኃይል መስተዳደሩ ይፍረስ ወይንም ይገባኛል ጥያቄ ሁለቱ የተለያዩ ነገር ናቸው ብዬ ነው ማሰቡ። በመጀመሪያ የአማራ ልዩ ኃይል እዛ አካባቢ በመኖሩ ልክ እንደ ኤርትራው የሚከሰስበት evidence፣ ተጨባጭ የሆነ evidence እስካሁን ድረስ አልቀረበም። በዓለም የዜና አውታሮች ወጥተዋል። ለምሳሌ ብዙ ሰው ከወልቃይትና ሁመራ ወደ ማዕከላዊ ትግራይ ከዛ አካባቢ ተፈናቅሎ እንዲሰደድ አድርገዋል ነው፣ ethnic Tigrayan የሆኑትን ማለት ነው። ያ አድርጓል የሚል ክስ ነው። እሱም በተጨባጭ የመጣ በ evidence የተደገፈ በማስረጃ የተደገፈ ነገር አይደለም። ሌላኛው የአማራ ልዩ ኃይል እዛ አካባቢ የሚከሰስባቸው ነገሮች ቢኖሩም ብዙ ነገሮች ግን ተጨባጭ ልክ የኤርትራውን አይነት በሰብአዊ መብቶች እንኳን የተረጋገጠ ተጨባጭ የሆነ በጣም አደገኛ የሆነ severe የሆነ ጉዳት አምጥቷል ወይ የሚለውን ነገር እኔ ሳስበው በምንም ሚዛን ላይ የሚቀመጥ አይደለም፣ በሚዛን ላይ የሚቀመጥ አይደለም። ሁለተኛ እዙ በኢትዮጵያ ሰንሰለት ውስጥ ነው። ተጠያቂነት ለማውጣት ጠቅላይ ሚኒስትሩ አዝዤው ነው የገባው ብሏል አይደለ? ካጠፋም ጠቅላይ ሚኒስትሩ ሊጠይቁት የሚችሉት ኃይል ነው። ስለዚህ የተጠያቂነትና የመድበስበስ ሴራዎች ሊሰራበት የሚችል ኃይል ነው ብዬ አላስብም። ስለዚህ very simple ነገር ነው፣ ቀላል ነገር። ይሄንን እስካሁን ዓለም አቀፉ ማህበረሰብ የጠየቃቸውን ጥያቄዎች የሰብአዊ መብት እርዳታውን ማቅረብ፣ ዓለም አቀፍ የሆኑ የሰብአዊ መብት ተሟጋቾች ገብተው እንዲያጣሩ መፍቀድ፣ የኤርትራ ጦር ማስወጣት አስወጥቷል። Plus ሚዲያዎች፣ ዓለም አቀፍ የሆኑ ሚዲያዎች እንዲገባ ፈቅዷል። ይህንን ጉዳይ ግን አፍኖ መከራከር ያለበት ነገር ነው ብዬ ነው ማሰበው። ምክንያቱም ያ አካባቢ ከተለቀቀ ትልቅ የ security threat አለ። አንደኛ መስተዳደሩ እዛ አካባቢ ያለው መስተዳደር ሊያፈርስ የሚችል movement ሊነሳ ይችላል ባይ ነኝ። ይሄ ከብዙ ቦታ ሊሆን ይችላል። ከምስራቅ በኩል ካለው ይሄ በተለይ ከወልቃይት ምስራቅ በኩል ባለው ወይም መካከለኛ ትግራይ ከሚባለው ኃይል ወደዛ ሊዘምትበት የሚችልበት እድል አለ። አሁን በተለያዩ መረጃዎች የምንሰማቸው ሱዳን ውስጥ እየሰለጠነ ያለ ካምፕ ይዞ የማይካድራን ጭፍጨፋ ጭምር የመራ ቡድን ወታደራዊ ዝግጅት እያደረገ እንደሆነ የሚመጡ መረጃዎች ያረጋግጡልናል። ስለዚህ የአማራ ልዩ ኃይልን ከዛ ማስወጣት ማለት ለሌላ ችግር ለሌላ crisis መፍቀድ ማለት ነው። ጠቅላይ ሚኒስትሩም ይህንን ደፍረው ያደርጉታል ብዬ አላስብም። ምክንያቱም ሌላ የቤት ስራ ሌላ ችግር በዛ አካባቢ ያመጣል ብዬ ስለማምን ማለት ነው። አመሰግናለሁ።
አመሰግናለሁ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን በሌላኛው ርዕሰ ጉዳይ ውይይት እናደርጋለን። አብራችሁ ነው።
ስለ መጽሐፉ ብዙ መነጋገር ይቻላል። ብዙ እጅግ አድርጎ ጠቃሚ ትልቅ አንብቤው ከመጠን የበለጠ ነው የወደድኩት። እንግዲህ እንደው ነገሩን ለመጀመር ደራሲው ይህን የመሰለ ብዙ የሀገርን ባህል የሚመለከቱ ዝርዝር ቁም ነገሮች የያዘ የፈጠራ መጽሐፍ ለማዘጋጀት ያደረገውን ጥረትና ችሎታውን እጅግ አድርጌ ነው የማደንቀው። ሁሉንም በኋላ በመልክ በመልኩ ለአንባቢዎች ለማቅረብ ያለውን ችሎታ ደግሞ እንዲሁ ከመጠን በላይ ነው የማደንቀው። እንግዲህ ብዙ መናገር ይቻላል ብያለሁ። ነገር ግን እንደው አንዳንድ ሁለት ሶስት ነገሮችን ለማንሳት ለመጥቀስ፣ ደስታን የሚያነብ አንባቢ ደራሲው መጽሐፍ ጻፈ ለመባል የጻፈው አለመሆኑን ለማመን ይገደዳል።
ለምን?
ለኢትዮጵያ ባህል ያለውን ጥልቅ ፍቅር ለማሳየት የሚችል መጽሐፍ መሆኑን ይረዳዋል። ያለንበት ወቅት ከኢትዮጵያ ውጪ አባቴ እናቱን የመጀመሪያ ቋንቋ የማያውቅ እንግሊዝኛ ብቻ የሚናገር አዲስ ትውልድ የተፈጠረበት ወቅት ነው። ይህ አዲስ ትውልድ ኢትዮጵያን በዝና ብቻ እንጂ በዓይኑ አይቷት አያውቅም። ይህ መጽሐፍ ደስታ እንግሊዝኛ መሆኑ ከፍ ያለ ጥቅም አለ። ኢትዮጵያን ያስተዋውቀዋል። የኢትዮጵያን ባህል፣ የኢትዮጵያን ጨዋነት፣ የኢትዮጵያን ትልቅነት ሊያስተዋውቀው ይችላል።
ባሉ ከተሞች አካባቢ ላይ ያሉ 8 ቀበሌዎችን ከዚህ በፊት በሶማሌ ምርጫ ክልል ውስጥ እንዲሆኑ ወስኖ እንደነበረ እናስታውሳለን። እሱን ተከትሎ ግን በአፋር ክልል በኩል ተቃውሞ ከፍተኛ ተቃውሞ አስከትሏል። የአካባቢው ማህበረሰብም እንደዚሁ በተቃውሞ ደረጃ መንገድ እስከ መዝጋት ድረስ ያደረሰ አንዳንድ የተቃውሞ እንቅስቃሴዎችን ማድረጉን እናስታውሳለን። እና በድጋሚ የኢትዮጵያ ብሔራዊ ምርጫ ቦርድ የእነዚህ አካባቢ ያሉ 8 ቀበሌዎች በአሁኑ ወረዳ የምርጫ ጣቢያ በአሁኑ ምርጫ ላይ የምርጫ ወረዳ አይቋቋምላቸውም የሚል አይነት ይዘት ያለው ውሳኔ ወስኗል። ይህንን ተከትሎ የሶማሌ ክልል ፕሬዚዳንት ሙስጠፌ ለብሔራዊ ምርጫ ቦርድ ደብዳቤ መጻፋቸውን ተመልክተናልና በደብዳቤውም እንደተመለከቱ ያው ቅሬታቸውን ያቀረቡት ምናልባትም ይሄ ካልተስተካከለልን ምርጫ ለመሳተፍ እንቸገራለን የሚል ነገር ጭምር ነውና ነገሩ ትንሽ ከበድ ያለም የሚመስል ነገር ነው የደብዳቤው መደምደሚያ። ካሳሁን፣ ደብዳቤው ምን ይመስላል? እንዴት ተመለከትከው አንተስ?
እሺ፣ አመሰግናለሁ። እንግዲህ ይሄ ጉዳይ ይገባኛል የቦታ ይገባኛል ጥያቄ ነው። ፌዴራሊዝሙ ራሱ አሁን ከተዋቀረ ጀምሮ ብዙ ቦታዎች ነው የይገባኛል ጥያቄ ቅድም ያነሳ ነው። በሰሜን በአማራና በትግራይ መካከል የይገባኛል ጥያቄዎች አሉ። በሌሎችም ቦታዎች አሉ። ይሄ ደግሞ በአፋርና በሶማሌ ክልል የይገባኛል የሚነሳባቸው ጥያቄዎች ናቸው። ሶስቱ ከጠቀስካቸው ቀበሌዎች ውጪ 8 ሆነዋል። አሁን ቀበሌዎቹ በአጠቃላይ 8 ደርሰዋል። እዛ አካባቢ ወደ 30 የምርጫ ጣቢያ ይዘረጋል ተብሎ ነበረ የታሰበው። እነዚህ የምርጫ ጣቢያዎች ምርጫ አይከናወንባቸውም የሚል ውሳኔ ነው ቦርዱ የወሰነው። ቦርዱ የወሰነበት ምክንያት ሲገልጽ በፊት እነኚህ ምርጫዎች ከዚህ በፊት በነበሩት 5 ምርጫ ዘመኖች በሶማሌ ክልል ላይ ተካለው የነበሩ ቢሆንም በአፋር ደግሞ የይገባኛል ጥያቄ የሚነሳባቸው ከዚህ በፊትም በተለይ አብዲ ኢሌ ሶማሌ ክልል እየመራበት በነበረበት ሰዓትም ለአፋር ወስኖ በምክር ቤት ደረጃ የሰጣቸው ቀበሌዎችም እንዳሉ የሚታወስ ነው። ያንን ደግሞ አሁን የሶማሌው ክልል ፕሬዝዳንት ሙስጠፌ ከመጡ በኋላ ያንን እንደሻረ የሶማሌ ክልል ውሳኔውን ጭምር እንደማይቀበል ገልጿል። ያም ሆነ ይህ እነኚህ ቦታዎች 8 የምርጫ ጣቢያዎች 8 ቀበሌዎች የምርጫ 30 የሆነ የምርጫ ጣቢያ የሚዘረጋባቸውን ሁለቱም ክሌም የሚያደርጓቸው ቦታዎች ናቸው። ይገባኛል የብጥብጥ ቀጠናዎችም ጭምር ናቸውና አንዳንዴ የአፋር ልዩ ኃይል ገብቶ መታኝ ይላል፣ የሶማሌ ልዩ ኃይል ደግሞ እንዲሁም አፋሮች መታ የሚባል ነገር ይነሳልና መጀመሪያ ላይ ምርጫ ቦርድ የወሰነው ወይንም ደግሞ የምርጫ ጣቢያዎች ዝርዝር ሲወጣ እነኚህ 8 ቀበሌዎች በሶማሌ ክልል ውስጥ አካሉ ወይንም ከሶማሌ ክልል ውስጥ ካሉ የምርጫ ወረዳዎች ውስጥ ከቷቸው ነበር ይፋ ያደረገው። ያንን በመቃወም የአፋር ክልላዊ መንግስት ለምርጫ ቦርድ አቤቱታውን አስገባ። እሱ ብቻ ሳይሆን ደግሞ አፋር ውስጥ በሰላማዊ ሰልፍም ጭምር መንገድ በመዝጋትም ጭምር ይሄን ጥያቄ እንደማይቀበሉት መሬቱ እንደሚገባቸው ጠየቁ ማለት ነው። አሁን የሙስጠፌ ደብዳቤ እዚህ ላይ ነው የሚመጣው። የሙስጠፌ ደብዳቤ በአመጽ ወይንም በጉልበት ወይንም ደግሞ መንገድ በመዝጋት እንዴት በፊትም በሶማሌ ክልል ውስጥ የነበረ የምርጫ ጣቢያ አሁን ከምርጫ ውጪ ይሆናል የሚል ነው። እኛ ዝምታን የመረጥ ነው፣ እኛ በሰላም እየጠየቅ ነው የሚል ነገሮች ያካትትና አሁን እነኚህ ቦታዎች ምርጫ ክልል ውስጥ አሁን ካልተመለሱ የሶማሌ ክልል የደህንነት ስጋት አለበት፣ ህዝብ ሊያምጽ ይችላል፣ አደባባይ ወጥቶ ብዙ ነገሮችን ሊሰራ ይችላል የሚል አንድምታ ሊሰጠው የሚችል እናም የክልሉ መንግስት ደግሞ በዚህ ምርጫ ውስጥ ደግሞ እነኚህ ቦታዎች ካልተካለሉ መሳተፍ እንደሚከብደው ወይንም እንደሚቸገር ለመሳተፍ ነው የገለጸው። የምርጫ ቦርዱ መግለጫ ግን የሚያሳየን ምንድን ነው? የምርጫ ቀጠናዎች የአስተዳደር ወሰን ክልሎች አይደሉም። ወይንም ደግሞ ምርጫ ከዚህ በፊት ስለተከናወነባቸው እሱ እንደ አስተዳደር ወሰን ይሄ ቦታ የኔ ነው ብሎ ክሌም ለማድረግ እንደ ማስረጃ ሊቀርብ አይችልም። አንዱ እሱ ነው። ሁለተኛው ደግሞ አሁን ምርጫ በምናከናውንበት ቦታዎች በምርጫ ወረዳዎች የግጭት መንስኤ የብጥብጥ መንስኤ እንዲሆኑ አንፈልግም ይላል። ስለዚህ እነኚህ ቦታዎች ከምርጫ ውጪ የሆኑና እዚህ አካባቢ የሚንቀሳቀሰው የሚኖረው ህዝብ ደግሞ አጎራባች ቀበሌዎች ሄዶ መምረጥ እንዲችል ነው ውሳኔው። አንዱ ሰላም ማስከበር ነው፣ በዚህ ምርጫ ምክንያት ሰላም እዛ አካባቢ እንዳይደፈርስ የሚል ነው። ሁለተኛው ምክንያት ደግሞ ያሉት እዛ አካባቢ የሚኖረው ደግሞ የመምረጥ መብቱ ሳይነካ ግን በአጎራባች ቀበሌዎች እንዲመርጥ ውሳኔን ያሳለፍ ነው ይላሉ። እንግዲህ ይሄ ነው እስካሁን ያለው መረጃ።
አመሰግናለሁ። ምናልባት መዓዛ ወደ አንቺ ልምጣና እንደ አጠቃላይ ይሄንን ጉዳይ ስናየው አንድ ክልል ይሄ ካልሆነ በምርጫው ለመሳተፍ እቸገራለሁ የሚል አይነት እንትን ያለው ነው። አሁን አንዱ የመጀመሪያ በዚህ ጉዳይ ላይ የሚነሳው ጥያቄ የብሔራዊ ምርጫ ቦርድ የምርጫ ወረዳዎችን ወይም ውዝግብ ያለባቸው የድንበርና የወሰን ጉዳዮችን ለወሰን ወይም ለምናምን ኮሚሽን ይመራል እንጂ አዲስ እንትን ሊያዋቅር ይችላል ወይ ተብሎ ይነሳል። ለዚህ እንደ አንድ ቀላል ምሳሌ እናንሳና ወልቃይት የአማራ ነው የሚል የወልቃይት ኮሚቴ እንዳለ፣ አሁን ደግሞ አስተዳደር መዋቅር እየተዋቀረ እንዳለ ይታወቃል። በሌላ በኩል ወልቃይት እስካሁን ድረስ በትግራይ ክልል የምርጫ እንትን ውስጥ ነው የነበረው እና ወልቃይት ምርጫ ቢደረግ ኖሮ በድፍረት በአማራ ክልል ውስጥ ነው ሊሆን የሚችለው ብሎ መወሰን የሚያስችለው ሞራልስ ነበረ ወይ ምርጫ ቦርድ ብለው የሚያነሱ አካላት አሉ። እና አሁን የተነሳው ከዚህ በፊት 5 ጊዜ በተደረጉ ምርጫዎች በሶማሌ ክልል ውስጥ የተደረገ ምርጫ ነው ሲደረግ የነበረው እና አሁን ደግሞ እንደ አዲስ ውሳኔ ነው የተወሰነው። ይሄ እነዚህ አካባቢዎች አወዛጋቢ ስለሆኑ ምርጫ አላደርግባቸውም፣ ወደ አጎራባች ቀበሌ ሄደው ይምረጡ የሚልና ይሄ እንደ አንድ ማስረጃ ሆኖ የወሰንና የመሬት መከራከሪያ ማስረጃ ጭምር ሆኖ ሊቀርብ የሚችልበት ሁኔታ ጭምር እንዳለ የሚነሳ ነገር አለና ብሔራዊ ምርጫ ቦርድ ከ mandate ኡ ወጥቶ ሌሎች ነገሮች ላይ ተሳትፏል ብለው የሚከሱ አካላትም አሉ። እንዴት ነው የሚታየው?
አመሰግናለሁ። እንግዲህ ሁለቱም የምርጫ ቦርድም የሶማሌ ክልላዊ መንግስትም እንደኔ የሄዱበት ርቀት I think ችግሩን ከመፍታት ይልቅ እልህ የመጋባትና ሌላ በተለይ ደግሞ political interest ኦችን ሊያስተናግድ የሚችል ወይም ደግሞ ሌላ አይነት conflict ሊያመጣ የሚችል ውሳኔዎች ናቸው ብዬ ነው የማስበው። እንግዲህ በመሰረቱ እንደዚህ አይነት የህገ መንግስት ጥያቄዎች፣ የይገባኛል ጥያቄዎች፣ የክልል የኔ ነው የድንበር ምናምን ጉዳይ ለውጡም ሲመጣ የወሰንና የድንበር ኮሚቴ ሲባል እንደገና ደግሞ እንደዚህ የሚያስታርቅ የእርቅ ኮሚሽን እየተባለ ብዙ አይነት ኮሚቴዎች ተቋቁመው extra constitutional በሆነ መልኩ ይፈታሉ ተብሎ ሲገመቱ የነበሩ ነገር ግን ህገ መንግስቱ ያመጣቸው ችግሮች ነበሩ። እንደኔ አረዳድ ያን ጊዜም ስንጠይቅ የነበረው ነገር በህገ መንግስት የመጡ ችግሮችን ራሱ ህገ መንግስቱ ያመጣው ችግር አለ ወይ በህገ መንግስታዊ መንገድ ለመፍታት ወይ ደግሞ extra constitution በሆነ መልኩ ለመፍታት ነው እስካሁን ሲደረግ የነበረው ጥረት ማለት ነው። ለምሳሌ ደቡብ ክልል ላይ ሲነሱ የነበሩ ከክልልነት ጋር ተያይዞ ሲነሱ የነበሩ ጥያቄዎች ምንድነው? ይሄ ማቆም የማይቻሉ limit የማይኖራቸው ህገ መንግስታዊ የሆኑ ጥያቄዎች ግን ደግሞ በህገ መንግስቱ ለመመለስ ከባድ የሆኑና እስከዛሬ ድረስ በዴሞክራሲ ማዕከላዊነት ተጠርንፈው የነበሩ ጉዳዮችን በዛው ህገ መንግስት ለመፍታት የሚደረግ ጥረት ደቡብ ክልል ላይ ስናስተናግድ የነበረውን ችግር እናስታውሳለን። አሁን ደግሞ በዚሁ ህገ መንግስት ምክንያት የተፈጠሩ ከመሬት ጋር ተያይዞ ከድንበር ጋር ተያይዞ የተፈጠሩ ችግሮችን ይሄ ህገ መንግስት እያለ ምርጫ ማካሄድ ከባድ ነው፣ transition ያስፈልገናል፣ ህገ መንግስቱ suspend ተደርጎ ለተወሰነ ጊዜ መነጋገር deal ማድረግ ያስፈልጋል የሚሉ አካላት ነበሩ። አይ ይሄ ህገ መንግስት ባለበት ሆኖ ከነ limitation ኦቹ ምርጫውን አካሂደን ከምርጫ በኋላ የሚመረጠው መንግስት ህገ መንግስቱን በሚያሻሽልበት ጊዜ ሊመለሱ የሚችሉ ጥያቄዎች ናቸው እስከተባሉ ድረስ በነበረው ህግ ነው ሊዳኙ የሚገባው። እያንዳንዱ ነገር ታስታውሱ ከሆነ ይሄ ጦርነት ከመጀመሩ በፊት አብን ይሄንን ጥያቄ አንስቶ ነበረ። ለምሳሌ የቅድም ያነሳቸውን ወልቃይት ሊሆን ይችላል፣ ራያ ሊሆን ይችላል። ከትግራይ ክልል ጋር ተያይዞ ያሉ ጥያቄዎች ምርጫው የሚካሄደው በአማራ ክልል ስር ነው ወይም ደግሞ እዛ አካባቢ የሚካሄዱ ምርጫዎች ላይ ጥያቄ እንዳለበት ሲያነሳ ነበረ። ያ ጥያቄ መሆን የነበረበት ያን ጊዜም comment ስናደርግ የነበረው comment ሳደርግ የነበረው እኔ በግሌ ጥያቄው መሆን ያለበት ህገ መንግስቱ የሚሻሻልበትን መንገድ እንዲፈጠር እንጂ ለእያንዳንዱ ችግር እዛው ጋር መፍትሄ እየተሰጠ የሚያልፍበት ይሄ በሆኑ ሰዎች መካከል የተፈጠረ ችግር ሆኖ አንተም ተው አንተም ተው ተብሎ የሚተው ሳይሆን ህገ መንግስታዊ ችግር ነው። አሁንም እንደ አዲስ normally የራሱን ግምገማ ሊወስድ ይችል ይሆናል ምርጫ ቦርድ ምርጫ ሊያካሂድባቸው በሚችልባቸው ቦታዎች ላይ ወይም ደግሞ የምርጫ ጣቢያዎች ላይ ወይም መራጩ ህዝብ ባለበት አካባቢ ላይ የጸጥታ ችግር ካለበት የራሱን ግምገማ አቅርቦ ለመንግስት ነው ጉዳዩ የሚያቀርበው እንጂ የራሱን decision እንዴት አድርጎ ነው የሚወስደው? ትክክለኛ ጥያቄ ነው የተነሳው። Decision የመስጠት ጸጥታ የማስከበር ስልጣን የለውም። እነዚህ መራጮች ናቸው፣ normally ሰዎች ናቸው እኮ አይደል የሚጣሉት። ግጭቱ የሚፈጠረው በሰዎቹ መካከል ነው እንጂ exist ባደረገው የምርጫ ጣቢያ አይደለም። እነዚህ ሰዎች X የሚባል ቦታ ላይ ወስደህ ምርጫ አስመረጥካቸው፣ Y ቦታ ላይ ማስመረጥካቸው፣ መጨረሻ ላይ የሚያጋጫቸው በምርጫው የሚመጣው result ነው። ችግሩም የሚፈጠረው በሰዎች መካከል እንጂ በቦታው ላይ አይደለም። ስለዚህ እዛ ቦታ ላይ ምርጫ ማካሄድ አንችልም፣ አጎራባች ቦታዎች ላይ ሄደው ይምረጡ ማለት ከአካባቢው አቀማመጥ ነባራዊ ሁኔታ ከአቀማመጡ አንጻር የሚፈጠር ችግር ሳይሆን ከ interest ጋር ከ political interest ጋር ከይገባኛል ጥያቄ ከህገ መንግስታዊ ጥያቄ ጋር ተያይዞ የሚነሳ ጥያቄ ስላለ እንጂ እነዚህ መራጮችህን ወደዛና ወደዛ ወስደህ ወልቃይት ላይ ለተፈጠረው ችግር ጎንደር ላይ አምጥተህ ወይም ደግሞ ባህር ዳር ላይ አምጥተህ መራጮችን ስላስመረጥክ በወልቃይት መካከል ወይም በወልቃይት ጉዳይ ላይ ያለውን የአማራ ክልልና የትግራይ ክልልን መሰረታዊ ጥያቄ ወይም የህዝቡን ጥያቄ ማለፍና ችግር ሳይፈጠር የሚካሄድበት እድል ይኖራል ብዬ አላስብም። እና አቶ ሙስጠፌም ቢሆኑ ይሄ ጉዳይ ወይም ደግሞ እዛ ቦታ ላይ ምርጫ ሊካሄድ ይገባል፣ በነበረው መልኩ ሊቀጥል ይገባል የሚሉት አፋር አጎራባች ክልል ላይ ሄደው ስለመረጡ መራጮቻቸው ስለሚንገላቱባቸው ወይም ሌላ ቦታ ላይ ሄደው ሲመራረጡ ወይም ደግሞ መምረጥ ሲችሉ ወይም right ኣቸውን exercise ሲያደርጉ የሚመጣው result ጥያቄ threat ስለሚሆንባቸው ሳይሆን ይሄ ምርጫ እዛ ቦታ ላይ ሲካሄድ በሶማሌ ክልል ስር ነው የሚካሄደው። አጠቃላይ የፖለቲካ ጥያቄያቸው ቁልፍ ስለሚሆን ነው እንዲህ አይነት ጥያቄዎች የተነሱት ማለት ነው። ግን መነሳቱ by itself mandate ኡን ተላልፏል የሚለው ነገር መነሳቱ እንዳለ ሆኖ ግን እንደው መሆን የነበረበት የምርጫ ቦርድ የራሱ ግምገማ ይኖረዋል። ይሄን ችግር የመፍታት ኃላፊነት ያለበት የክልሉ መንግስት፣ የቦታውን የተቆጣጠረው የክልሉ መንግስት፣ ይሄን ደግሞ ቦታው ግጭት ያለበት ከሆነ የፌዴራሉ መንግስት solve አድርጎ ለምርጫ የተመቻቸ ቦታ ሊደረግ ይገባ ነበር። እና አቶ ሙስጠፌ የሚወስዱት ጉዳይ ግን ለእኔ ይሄ ምንድነው political ምንድነው gravity ውን ወደ እነሱ ለማምጣትና እኔ ከምርጫ ዘመቻ ብዙ ለይቼ አላየውም። Populist መሆን አንዳንዴ ጥሩ ነው ብዬ አላስብም። አሁን ህዝቡ የሚፈልገውን የልብ ትርታው ነው፣ ገባ? በዚህ ቦታ ላይ ልክ አሁን እያየናቸው ነው። Social media ላይ የሚንጸባረቁትንም ሀሳቦች አስተውላችሁ ከሆነ በቃ ቆራጥ አመራር ናቸው። በጉዳዩ ላይ የወሰዱት እርምጃ፣ የጠየቁት ጥያቄ የህዝብ ወገንተኝነትን ያሳያል። በቦታው ላይ ሊወስዱ የፈለጉት ውሳኔ strong ነው ምናምን የሚለውና ከሌሎች ክልሎች ባለስልጣናት ጋር እየተነጻጸረ የሚቀርበው ነገር ለምን ይጠቅማል ካልከኝ ለመጪው ምርጫ ይጠቅማል። ምርጫውን ለመወዳደር ሁሉ ያደርሰናል ይበሉ እንጂ ምርጫውን ሲወዳደሩ የሚያስገኝላቸውን ተቀባይነት ከፍ የሚያደርግ ነገር ስለሚያስገኝበትና politically attraction ለመውሰድ ወይም ደግሞ ስበቱን ወደ ራሳቸው ለማድረግ የተባለና ግን ደግሞ ከአንድ የክልል አመራር ጉዳዩን ከምርጫ ቦርድ ጋር ከመፍታት በዘለለ ጉዳዩ ላይ ያላቸውን ጥያቄ ለምርጫ ቦርድም ይሁን ለፌዴራል መንግስትም ይሁን የድንበርና ወሰን የሚባለው ብቻ ጉዳዩን ሊፈታ ከሚችለው አካል ጋር ከመነጋገርና ከመጠያየቅ ባለፈ ጀብደኝነት የተሞላበትና መነጋገሪያ ሊሆን የሚችል ነገር ወደ መድረክ ከማምጣት የዘለለ መፍትሄ ይሰጣል ብዬ አላስብም። አመሰግናለሁ።
አመሰግናለሁ ማዛ። ቴዎድሮስ፣ እንደ መጨረሻ ማነሳው አሁን እሷ መጨረሻ ላይ ያለችውን ነውና ፕሬዚዳንት ሙስጠፌ የጻፉት ደብዳቤ ቅሬታን ለምርጫ ቦርድ በማቅረብ ደረጃ ላይ የቆመ ነው። ያም ሆኖ ግን መጨረሻ ላይ ምርጫውን ለመሳተፍ ይሄ የማይደረግ ከሆነ ምርጫውን ለመሳተፍ የምንቸገር መሆኑን እናሳውቃለን የሚል ነገር ማለታቸው አንድም ብልጽግና በአንድ መሰረት ላይ የቆመ አለመሆኑና ነገ ለብልጽግና አደጋ ሊያመጣ የሚችል መሆኑን ያሳያል ተብሎ የሚገመትበት ሁኔታ ይፈጥራል። ምክንያቱም የኦሮሚያ ብልጽግና ሰሞኑን ያደረገውን ነገር እናውቃለን። ፓርላማ ላይ የነበረውን ነገር ተመልክተናል። ከዚያም በኋላ ደግሞ ሌሎቹም አካባቢዎች ላይ እንዲህ አይነት ነገሮች እየተፈጠሩ ነው። ፕሬዚዳንት ሙስጠፌ ደግሞ ምርጫውን ለመሳተፍ እንቸገራለን ወደሚል ደረጃ መጥተዋል እና እንደ አንድ መንግስትን እየመራ እንዳለ አካል እና አንዳንድ የክልል ፕሬዚዳንት የተጻፈው ደብዳቤ ተገቢ ሆኖ ምርጫውን ለመሳተፍ እንቸገራለን ብሎ ማለቱ ተገቢ ነው ወይ? ከዚህ አንጻር ደግሞ እንደ መንግስትስ አንድ ሆነው ቆመዋል ማለት ይቻላል ወይ?
መልካም ብሬ፣ አመሰግናለሁ። ልክ ነው። ጉዳዩ ከምርጫ ጋር የተያያዘ አድርጎ ማየት ይቻላል። ግን በእርግጥ ከዛም ያለፈ አንድምታ የሚኖረው ጉዳይ ነው። እንግዲህ የተባለው ምርጫውን ለመሳተፍ እንቸገራለን ነው ያሉት። ግን በግልጽ ቋንቋ ግን ይሄንን ነገር እናውራው ከተባለ ይሄ ችግራችን ካልተፈታ ምርጫው ላይ አንሳተፍም። ግልጹ ቋንቋ እሱ ነው። የተባለው ነገር ያ ነው። እንቸገራለን ምናምን የሚለው እንግዲህ ምናልባት formal ለመሆን ታስቦ ካልሆነ በስተቀር ማለት ነው። እና እንግዲህ ይሄ ደግሞ የተባለው አንተ እንዳልከው የየራሳቸው እንግዲህ አንድ ቅርንጫፍ ነው ይሄንን ያለው፣ አንድ ቅርንጫፍ ነው ያለው፣ የሶማሌ ቅርንጫፍ፣ የብልጽግና ቅርንጫፍ፣ እሱም ከአፋር ብልጽግና ቅርንጫፍ ጋር ተጋጭተው ማለት ነው። ሁለቱ ተጋጭተው ነው ይሄንን ያለው ማለት ነው። ማሰብ ደግሞ ያለብህ በእኛ አገር ፖለቲካ ውስጥ ፓርቲንና መንግስትን ለይቶ ማየት አይቻልም። አቶ ሙስጠፌ የክልሉን ፕሬዚደንት ጭምር ናቸው። ስለዚህ ምርጫውን ለመሳተፍ እንቸገራለን ካሉ የማይሳተፉበትን ምርጫስ እንዲደረግ ይፈቅዳሉ?
በሌላ መልኩ ደግሞ ስታየው ቃሉ አንሳተፍም ብቻ ሳይሆን ምርጫም አይደረግም የሚል ትርጉም ሁሉ ሊሰጥ የሚችል ጉዳይ ነው። ይሄ ትንሽ አሳሳቢ ነው። በተለይ ከፊት ለፊታችን ካለው ከስድስተኛው ሀገራዊ ምርጫ ጋር በተያያዘ ካየነው በጣም አሳሳቢ ነው። እንግዲህ ቅርንጫፎች በራሳቸው ጊዜ በራሳቸው ምክንያት ሌላው ትልቁ ብልጽግና ሳይመለከተው በራሱ ምርጫ ለመሳተፍ እቸገራለሁ ወይም አልሳተፍም ማለት የሚችል ከሆነ በእነዚህ ስር ያሉ ደግሞ ካድሬዎች ምርጫ ማጭበርበር አይችሉም? በደንብ ይችላሉ እንጂ። ለዛ እኮ ነው ብልጽግና በተለይ ካድሬዎቹ ምርጫውን ከህልውና ጋር አያይዘው ነው የሚያዩት። እላይም ያሉት እንደዛው ነው የሚያዩት። ካድሬዎቹ ደግሞ የበለጠ ማለት ነው። ለዛ ነው ግልጽ የሆነ ፍትሃዊ የሆነ ሁሉንም በእኩልነት ያሳተፈ ምርጫ ሊደረግ የሚችልበት እድል የለም የሚባለው ማለት ነው። እንደማይኖር አንዱ ማሳያ ይሄ ነው። ቅርንጫፎቹ በራሳቸው ጊዜ አንሳተፍም ማለት ከቻሉ ካድሬዎች ማጭበርበር፣ ኮሮጆ መገልበጥ የሚችሉበት እድል አለ ማለት ነው። የብልጽግና ቁጥጥሩ የላላ መሆኑን የሚያሳይ ነው ማለት ነው። ከዛ ባለፈ ግን ትርጉም የሚሰጠው ነው። እንደ ክልል ፕሬዚደንት ነው የምናያቸው እና የክልሉ ፕሬዚደንት ምርጫ አንሳተፍም ካለ ምርጫ አይደረግም እያሉን እንደሆነ ነው የምንቆጥረው ማለት ነው። እና እያሉን ያሉት ምንድን ነው እንግዲህ ይሄ አይነት ድምዳሜ ላይ የደረሱበት ዋነኛው ምክንያት አፋር ክልል የተቃውሞ እንቅስቃሴ ስላደረገ ነው ምርጫ ቦርድ ጣቢያ ማቋቋሙን የተወው። በነገራችን ላይ እኮ ለማንም አልተሰጠም፣ ለአፋርም አልተፈቀደም፣ ለሶማሌም አልሆነም። ምርጫ ቦርድ እዛ ላይ በቃ እንትን አልልም ነው ያለው። ሁለተኛ ነገር ማጣሪያ አልጠየቁም። ይሄ ሲሆን ምርጫ ቦርድን ማብራሪያ አልጠየቁም። ምንድን ነው ምክንያታችሁ የሚል ማብራሪያ እኮ ቀድሞ እኮ ይጠየቃል። ሌላ አማራጭም አላቀረቡም። አማራጭም እኮ ይቀርባል። ብዙ ነገሮች ነበሩ እዚህ ድምዳሜ ላይ ከመድረስ ማለት ነው። ግን ምንድን ነው የታያቸው? አፋር ክልል በተቃውሞ እንቅስቃሴ ይሄንን አይነት ውሳኔ ማስቀየር ከቻለ፣ ይሄንን አይነት ሁኔታ ማስቀየር ከቻለ አፋር ክልል የተጠቀመው የኃይል አማራጭ እኛም እጅ ላይ አለ የሚል ቀድሞ የመጣላቸው የኃይሉ አማራጭ ማብራሪያ አልተጠየቀም እንዳልኩ፣ ሌሎች አማራጮችን ለማየት ገና ዝግጁም አልሆኑም። ቀጥታ የመጣላቸው ነገር አፋር ክልል በኃይል ነው እንትን ያለው፣ ስለዚህ እኛም ጋር ኃይል አለ፣ ኃይል አለ፣ ይሄንን አድርገን ውሳኔውን እናስቀለብሳለን የሚል ነው። ይሄ ነገር ከሁለት ነገር ሊመነጭ ይችላል። አንደኛ ከግለሰባዊ ባህሪም ሊመነጭ ይችላል። አንዳንድ ሰዎች አሉ ቀድሞ የኃይል አማራጭ ብቻ የሚታያቸው ሰዎች አሉ። እንግዲህ አቶ ሙስጠፌ በግለሰብ ደረጃ እንደዛ ሆነው ሊሆን ይችላል። አንዳንድ ከክልሉ ላይ ካሉ ነገሮች የምንሰማቸው ነገሮች አሉ። በተወሰነ ደረጃ ወደ አምባገነናዊነት የሚያዘነብሉ ናቸው የሚባል አንዳንድ ነገሮችን እንሰማለን። ከግለሰባዊ ባህሪ ሊመነጭ የሚችል ነው። ዋናው ግን እኔ ግን የሚመስለኝ ይሄ ነገር ከፖለቲካ ባህላችን የሚመነጭ ነው የሚመስለኝ። ቀድሞ የኃይል አማራጭ የሚመጣልን ጉዳይ ከፖለቲካ አማራጭ ከፖለቲካ ባህላችን ከዛ ጋር ተያይዞ የሚታይ ነው። በተለይ ላለፉት 3 ዓመታት ካየን ኃይል ያላቸው ጉልበት እንዳላቸው የሚታመኑ የፖለቲካ ኃይሎች ግለሰቦችም ወይም ተቋማቶች የተለየ እንክብካቤ ይደረግላቸው ነበረ። የተለየ ጥቅም ማግኘት ሁሉ ይችሉ ነበር። የሲዳማ እንደ አንድ ጥሩ ማሳያ መውሰድ እንችላለን። ሌሎችንም ጭምር መጥቀስ እንችላለን አስፈላጊ ከሆነ ማለት ነው። ዳብሯል። ይሄ ባህል እንዲዳብር ሆኗል በተለያዩ ሁኔታዎች ማለት ነው። ኃይል ላለው ሲፈቀድ፣ ኃይል ለሌለው ሲከለከል ስለታየ ማለት ነው። እና ይሄ ነው በጣም ትልቁ አሳሳቢው ነገር ማለት ነው። እንዳልኩ ከምርጫ ጋር ተያይዞ ሊታይ የሚችል ጉዳይ ቢሆንም ዋነኛው ግን ከወሰን ጋር ተያይዞ የሚታይ ነው። የወሰን ጉዳይ ነው። ለዛም ይመስለኛል ትንሽ ጠንከር ያሉበት ዋነኛው ምክንያት ማለት ነውና እንግዲህ ይሄንን የወሰን ጉዳይ በኃይል ወደ ራሳችን እንቀላቀለዋለን የሚል አይነት መልእክት ሊኖረው ይችላል። ይሄ ጥያቄ በሰሜን አለ፣ ይሄ ጥያቄ በምዕራብ አለ፣ በምስራቅ አለ፣ በደቡብ አለ፣ በየትኛውም የኢትዮጵያ አካባቢ ላይ ያለ ነው። እንግዲህ አንድ ቦታ ላይ በኃይል ይሄ ነገር ሲመለስ ስላዩ አሁን ላይ ያንን እንደ ትምህርት ወስደውት ምን እያደረጉ ነው? እነሱም የኃይል አማራጭን ጭምር ለመጠቀም እያኮበኮቡ ነው ያሉት። ተቋማቶችን ጭምር በኃይል እያስፈራሩ ነው ያሉት። ተቋማቶችን ጭምር ይሄን ማታደርግ ከሆነ እንዲያደርጋሉ እያሉ ማለት ነው። ውይይት የለም፣ ድርድር የለም ማለት ነው። ለዛ ነው መሰረታዊ መፍትሄ ያስፈልገዋል የምንለው ማለት ነው። ከባህል ጋር የተያያዘ ነው። ከፖለቲካ ባህላችን ጋር የተያያዘ ጉዳይ ነው። ቀድሞ የኃይል አማራጭ ይመጣልን ለዛ ነው። እንግዲህ በየትኛውም አካባቢ የኢትዮጵያ አካባቢ ላይ የሚነሳን ጥያቄ በኃይል እንፍታው ካልን ምንም እኮ ትርጉም እኮ የለውም። መለያየት እኮ ነው ሊሆን የሚችለው ማለት ነው። ግን ለምንድን ነው ወደ እንደዚህ አይነት ነገር ውስጥ የመጡት? ወደ እንደዚህ አይነት ነገር ውስጥ ለምንድን ነው የመጡት ካለን እንግዲህ የፖለቲካው ቀውስ ነው። አለመተማመን በጣም ጽንፍ ይዟል። አለመተማመን ጽንፍ ሲይዝ ሁለት አማራጭ ነው ያለው። አንደኛው ለመተማመን መሞከር ነው። ሁለተኛው አማራጭ መለያየት ነው። የማይቻለው አማራጭ ማለት ነው። ግን ደጋግመን እየሞከርን ያለ ነው። አንተማመንም፣ መለያየት እንፈልጋለን፣ ግን የኢትዮጵያ ስሪት ውስብስብ ስለሆነ አልተቻለም። ደጋግመን እየሞከርነው ነው፣ ደጋግመን እየሞከርነው ነው። ለዛ ነው ከቀውስ ወደ ቀውስ፣ ከቀውስ ወደ ቀውስ እየተሸጋገርን ያለ ነው። መዋቅራዊ ለውጥ ይፈልጋል። ይሄ እንዲሆን የፈቀደው ህገ መንግስቱን ማሻሻል ያስፈልጋል። አዲስ የፖለቲካ ባህል በማለማመድ ሂደት ውስጥ ህገ መንግስቱ መስተካከል ያለበት ነው። ቅድም ብያለሁ። ቅድም ብልጽግና ወይንም ደግሞ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር ሊደራደር የሚችልበት እድል ለኔ ይታየኛል። እንደ በንፋስ እንደተበተነ ዱቄት ሆኗል ካሉት አካል ጋር ማለት ነው። ለኤርትራ የብሔራዊ የደህንነት ስጋት ነበረም አይደለም እነሱ ያሉት ነውም ነው ያሉት ጠቅላይ ሚኒስትሩ ፓርላማ ላይ። በነገራችን ላይ ነበረ አይደለም ነው ነው ያሉት። ይሄንን እንዳንፈታ ያደረገን ከጀርባ የሚወጉን አካላቶች ስላሉ ነው። ይሄን እስካልፈታን ጊዜ ድረስ ይቆያል ነው የተባለው ማለት ነው። እንግዲህ ያ እድል ካለ ከወዲሁ መዘጋጀት የሚያስፈልግ ይመስለኛል። ሁለቱ ብቻ በሚያደርጉት ውይይት ድርድር ሊፈታ አይችልም። የትኛውም አካባቢ ላይ አፋርና ሶማሌ በሚያደርገው ውይይትና ድርድር ሊፈታ አይችልም። ይህ ቦታ ሁሉም ጥያቄ ሁሉም አካባቢ ላይ ያለ ጥያቄ ስለሆነና ሁሉንም የፖለቲካ ኃይል የሚመለከት ጉዳይ ስለሆነ ሁሉንም ያካተተ ውይይት ድርድር በማድረግ በዚህ የልምምድ ሂደት ውስጥ ህገ መንግስቱን ማሻሻል ማስተካከልና ለእንደዚህ አይነት ችግሮች መዋቅራዊ መፍትሄ መስጠት የሚቻልበትን አማራጭ መጠቀም ተገቢ ይመስለኛል። ለመተማመን መሞከር አለብን እያልኩ ነው። ከመለያየት ይልቅ ያኛውን አማራጭ ያልሞከር ነው ተሞክሮ አቅም ለመተማመን ማለት ነው እንጂ ቦታው ላይ ምርጫ ጣቢያ ባለማቋቋምና ምርጫ ባለማካሄድ ችግሩ አይፈታም። ከምርጫው በኋላ ሊቀጥል የሚችልበት እድል ስለሚኖር ማለት ነው። አመሰግናለሁ።
ሁላችሁንም አመሰግናለሁ። የተወደዳችሁ ተመልካቾቻችን የዛሬ የአውድማ ውይይታችን ይህን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።
ኦሜጋ ትራቭልና ቱር ለማንኛውም ጉዞ አገልግሎት ከ20 ዓመት በላይ የሥራ ልምድ ያለው፣ በአስተማማኝ አገልግሎቱ ብዙዎች የተመኩበት ኦሜጋ ትራቭል አለሎ። ኦሜጋ ትራቭልና ቱር በሲያትል ዋሽንግተን የሚገኝ ኤጀንሲ ነው። በተለይ ወደ ኢትዮጵያና ኤርትራ ለሚሄዱ መንገደኞች የተሟላ አገልግሎት እንሰጣለን። እንደዚሁም ነፃ ምክርና ማንኛውንም ለጉዞ የሚያስፈልጉ information ኦችን እንሰጣለን። ድርጅታችን ከፓስፖርት ማውጣት ጀምሮ እስከ ትኬት ማዘጋጀት በአጠቃላይ የተሟላ አገልግሎት ይሰጣል። በየቀኑ ከአሜሪካ ወደ አዲስ አበባ ትራንዚት በማድረግ ወደ ሁሉም የአፍሪቃ ሀገሮች በረራ ከሚያደርገው ብቸኛው የኢትዮጵያ አየር መንገድ ጋር ቀጥተኛ ግንኙነት አለን። በአንድ ጊዜ ከ8 ሰዎች በላይ ሆነው ትኬት ለቆረጡ ወደ አዲስ አበባ ለሚጓዙ መንገደኞች ነፃ ስካይላይን ሆቴል ቆይታ ወይም ኩሪፍቱ water park፣ ወደ አስመራ ለሚጓዙ ደግሞ ነፃ የአስመራ ፓላስ ሆቴል ቆይታ፣ ምጽዋ የሚገኘው ወተርፍሮንት ሆቴል፣ ፍልፍል ሰልሞና tourist attraction፣ የሀገር ውስጥ በረራ። ለበለጠ መረጃ 206 618 0000 ወይም 206 367 2200 ይደውሉ። ኦሜጋ ትራቭልና ቱር።
ጨርጨር ሬስቶራንት በሰሜን አሜሪካ ስመጥር የኢትዮጵያ ምግብ ቤት፣ በታወቁ የህትመት ውጤቶች ላይ በተደጋጋሚ የተመሰከረለት የጾም ብሎ የፍስክ የምግብ ዝርዝራችንን ቆጥረው አይጨርሱትም። ከዶሮ እስከ ሽሮ፣ በተለይ ጨርጨር special ጥብስ የቀመሱትን የሚያመላልስ መለያችን ነው። ከወዳጅ ዘመዶ ጋር ወጣ ብለው ውብ ቆይታን ለማሳለፍ ምግብና መጠጥ ወሳኝ ነው ካሉ ጨርጨር ሬስቶራንት አንደኛ ምርጫው ይሁን። አድራሻችን ዘጠነኛው መንገድ ይዘው Convention Center ከመድረሰው በፊት 1334 9 Street North West ዋሽንግተን ዲሲ ጨርጨር ሬስቶራንት እንኳን ደህና መጡ ይሎታል። ሌላው መገኛችን በሞንጎመሪ ካውንቲ 4921 ቤትስዳ Avenue፣ ቤትስዳ ሜሪላንድ ነው። ጨርጨር ምግብ ቤት የጣዕም ልኬት።
የመጀመሪያ አሊያም ሁለተኛ ቤትዎን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ ዩቲዩብ እና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያድርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 888 804 58 85 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።